ይሄ ነገር አለመደገሙን እርግጠኛ ያልሆኑ ሰዎች በዛ ቦታ ላይ መቆየትስ አለባቸው ወይ? ከዛ ቦታ ላይ ተነስተው በቀደመው በሚኖሩበት ቦታ ላይ መኖርስ የለባቸውም ወይ? አንተ ምን ትላለህ?
የ15 ወር ወይም የ6 ወር ህፃናትን ለመግደል
አቅም ያገኘ
ምንም የማያመነታ፣ ምንም እንትን የሌለው፣ በሰው ልጅና በአይጥ መካከል ልዩነት ማድረግ የማይችል killing machine ፈጥረዋል already። ስለዚህ የኢትዮጵያ ሕዝብ ራሱን ለመጠበቅ በአካባቢው በቀየው ወጣቱ የሚሰብኩት ፖለቲከኞች መጥተው አንተ እኮ እያሉ ሲያደንቁት በእግዚአብሔር የተደነቀ ነው በፍጡርነቱ። እንድታደንቀኝ አይደለም የኔ ፍላጎት፣ ከከሌ ከፍ አድርገን ልትለኝ አይደለም የኔ ፍላጎት። የኔ ፍላጎት ተማሪ ከሆንክ እንዴት ነው ትምህርት የማገኘው? ጥራት ያለው ትምህርት የማገኘው? መንገድ የለኝም። አንድ ነገር ልሰራ ባስብ ሳንቲም የለኝም። ምንድን ነው ያለው financial system? እንዴት ነው ተሰጥኦ ችሎታ ቢኖረኝ ይህንን ወደ ተግባር ላደርግ የሚያስችለኝ? እንደዚህ አይነት ጥያቄዎች ናቸው መሆን ያለባቸው።
እኔ ለዚህኛው ብሔር አትቆረቆርም ይሉኛል። እንዴት አድርጌ ነው ለዚህኛው ብሔር የምቆረቆረው ለዛኛው ብሔር የማልቆረቆረው? ለምሳሌ አንድ መኪና ሙሉ ሰው ተጭኖ ሲሄድ መኪና አደጋ ደረሰበት ብለን እናስብ እና ሮጬ እኔ እዛ ቦታ ላይ ብደርስ የቆሰሉ ሰዎች፣ እየደሙ ያሉ ሰዎች ላገኝ እችላለሁ። ከዛ ስም አንተ አማራ ነህ፣ ስም አንተ ወላይታ ነህ።
እኔ አንዳንድ ቀን ሳስበው እንደው እዛ ያለ የኦሮሞ ሕዝብ ዱላ ሲይዙ ሊነሳ አይችልም ወይ? እነዚህ ላይ 5 እና 6 7 ሰዓታት ቆሞ ጭፍጨፋ ሲያደርጉ ዱላ ያነሳል እኮ አንዳንድ ጊዜ። ስለ ሞቱ አስበህ መትረየስ መያዛቸው ላያስቡ ይችላል። ዱላም ታነሳለህ አንዳንድ ጊዜ እና ይሄ ነገር ነው የሚመጣባቸው አልጠራጠርም። በዚህ በገዳዮቹ ላይ ማንኛውም ሌባ በግንብ ገብቶ የሚፈልገውን ዘርፎ ለመውጣት ይፈልጋል። ነገር ግን አገናዝቦ ነው የሚገባው። ግንብ ዘሎ የገባ ሌባ ሁሉ የፈለገውን ይዞ ይወጣል ማለት ግን አይደለም።
ወለጋ ላይ ያለው ነገር ጦርነት ነው። መንግስትም ምን ብሏል? ኦነግ ሸኔ አለ። እንደገና ደግሞ በገንዘብ የተገዙ በመንግስት የስራ አስፈጻሚ ውስጥ ያሉ ደግሞ አካላቶች አሉ። ስለዚህ እነዚህን ሰዎች መቼ ነው የሚከላከላቸው?
በመንግስት መዋቅር ውስጥ የተገዙ ኃይሎች ያደረጉት አስተዋጽኦ ውጤት ምንድን ነው? የ15 ወር ልጅ መሞት ከሆነ፣ የነፍሰ ጡር መዘንጠል ከሆነ፣ ደካማ ሽማግሌ በጥይት መጨፍጨፍ ከሆነ እነሱንም ሊያገኛቸው የሚገባው እርምጃ ሞት ነው ብዬ ነው የማስበው። ይህን አሸባሪ ኃይል ወደ አጥፍቶ ጠፊ መቀየር አባባል ገብቶሃል። ሊገል ይችላል፣ ግን አይወጣም፣ ሞታል። በዚህ reality የሚሰራ ማድረግ፣ ይሄን ለማድረግ ራሱ ህብረተሰቡን መጠቀም ትችላለህ። ይሄ እኮ ብዙ ቁጥር ያለው ህዝብ እኮ ነው by the way። ይሄ እኮ system ነው የምትሰጠው፣ ራሱን የሚጠብቅበት system ነው የምትሰጠው፣ ዋስትና ነው የምትሰጠው ከመንግስት ጋር። ስለዚህ በማንኛውም ቦታ ላይ ሰዎችን ለሹመት ስናጭ ዲግሪውን ለብቻው አስቀምጦ እዛ ጋር don't impress me። እኔ ዶክተር እከሌ ስለሆንክ አይደለም impress የምታደርገኝ፣ አቶ እከሌ ስለተባልክም አቀላለሁ ማለት አለ። አናጢ ስለሆንክ፣ ግንበኛ ስለሆንክ፣ የሀገር መሪ ስለሆንክም አይደለም የተለየ ትርጉም የምሰጥህ። እኔ የምሰጥህ ሰው በመሆን ነው።
በመጀመሪያ በግፍ ሕይወታቸውን ላጡ ለተገደሉ ንጹሐን ዜጎች የሚሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። እነዚህ ዜጎች ባልሰሩት ወንጀል በማይመለከታቸው ጉዳይ በሀገራቸው በቀያቸው ሕይወታቸውን ለማሻሻል ደፋ ቀና ሲሉ ባልተገባ መንገድ ሕይወታቸውን የሚቀጥፉ ገዳዮች፣ አጥፊ ስብስቦች ያደረሱባቸው ጥቃት በእጅጉ የሚያሳዝነን ከመሆኑም ባሻገር ሕይወታቸውን ለመታደግ ባለመቻላችን እንደ ሀገር፣ እንደ መንግስት፣ እንደ ሕዝብ ጥልቅ ሐዘን ይሰማናል። የጸጥታ ተቋማትና መንግስት ይህን ነገር ለማስቀረት ከፍተኛ ርብርብ እያደረገ መሆኑን የምታውቁት ቢሆንም እስከ መቼ እስከ መቼ እስከ መቼ ላላችሁት የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ፕሮግራማችን በዓለም ተጨባጭ ሁኔታዎች ላይ የምንወያይበት ፕሮግራም ነው። የዛሬው ፕሮግራማችን ግን ለየት የሚያደርገው በሀገራችን ወለጋ አካባቢ ቄለም የሚባለው ስፍራ ላይ የደረሰው የጅምላ ጭፍጨፋ ላይ ነው። በተለይ ደግሞ ዛሬ ጠቅላይ ሚኒስትራችን በዚህ ጉዳይ ላይ ውይይት እያደረጉ ነው። መቼም የሰው ልጅ በዚህ ምድር ላይ መተኪያ የሌለው አንድ ነገር ቢሆን ሕይወቱ ነው። ይህን ውድ ሕይወቱን እንደዋዛ ባልታሰበ ሰዓትና ጊዜ ሲያጣው በጣም ያሳዝናል። ዛሬ የሚሞቱ ሰዎች እነሱ አልፈዋል። ቋሚዎች ምንድን ነው የሚያስቡት? ለቋሚዎች በሕይወት መኖር ማረጋገጫው ምንድን ነው? ይሄ በጣም ያማል። ዓለም ዛሬ የጠቅላይ ሚኒስትሩን ንግግር በተመለከተ እንደው ሰምተኸዋል? የጠቅላይ ሚኒስትሩን ንግግር?
ሙሉ በሙሉ አይደለም። በአጋጣሚ አሁን እኔ እናንተ በምነጋገርበት ጊዜ ክፍል ሁለት ማብራሪያ እየሰጡ ነው ያሉት በፓርላማ የ20 ደቂቃ እረፍት አድርገው ማለት ነው። እና የመጀመሪያውን ክፍል የተወሰነውን ሰምቻለሁ እና ያው ዋነኛ የምትላቸውን ነጥቦች አንስተዋል በሰፊው። አንዳንዶቹን ከዚህ ለምሳሌ በሚዲያ ላይ የተዘገቡ ካሉት ልናነሳ እንችላለን። በአጠቃላይ ይህንን እንዲህ አይነት እንግዲህ አሁን ሁላችንም ለጊዜው ወለጋ ቄለም በሆነው ነገር ላይ ምንድን ነው የመንግስት እንዴት ይሄድበታል የሚለውን ነው የምናዳምጠው።
እንደው ጣልቃ ልግባብህ፣ እንደው ከመጀመሪያው ጣልቃ በመግባቴ ይቅርታ እየጠየቅኩ ማለት ነው። እና አንድ ተመልካቻችን በዩቲዩብ የለቀቀውን አንድ ነገር አየሁ። እኔ የሚያሳስበኝ ዛሬ ላይ የሞቱት አይደለም፣ ወደፊት የሚሞቱት ናቸው ብለህ ነበር።
አዎ፣ ለአማራ ቴሌቪዥን ማለት ነው።
አዎ። እና እሱን quote አድርጎ ምን አለ? የሞት ለሞቱት አይደለም ወደፊት ለሚሞቱት ነው አለ አለምነህ ዋሴ። እነዚህን ሲሰማ ምን ይል ይሆን? ስለ ቀጣዮቹስ ምን ያስባል?
More አሁን ዛሬ ጠቅላይ ሚኒስትሩ ይሄን በተመለከተ የተናገሩት አለ።
እሺ።
እና በአጠቃላይ ሀገሪቱ እንደ መንግስት specifically እዛ የሚሆነው ብቻ ሳይሆን በመላ የሀገሪቱን ደህንነት የምንጠብቅበት ስትራቴጂ አራት መዎች አሉ በማለት ሰፊ ማብራሪያ ሰጥተዋል። የመጀመሪያው መከላከል ወይም ደግሞ prevent ማድረግ ማለት ነው። ያ ነገር እንዳይፈጠር ማድረግ። ሁለተኛው መከታተል፣ እሳቸው እንዳሉት pursue ማድረግ፣ አንድ ነገር ተፈጽሞ ሲገኝ ወይም ደግሞ ያን ነገር መከታተል። ሶስተኛው መጠበቅ ነው ያሉት። የጥቃት ዋና ዋና ትኩረት የሆኑ ፕሮጀክቶችን፣ ተቋማትን እንጠብቃለን። የማንደርስባቸውን ደግሞ ህዝብ ተደራጅቶ እንዲጠብቃቸው እናደርጋለን። አራተኛው ደግሞ መዘጋጀት ነው። በየቀኑ መዘጋጀት፣ ሰው ሞተ ስንባል ተጯጩኸን የምንረሳ ሳይሆን ተጨማሪ ሞት እንዳይኖር በየቀኑ መዘጋጀት ያስፈልጋል በሚል አስቀምጠውታል። አጠቃላይ ያለውን ስትራቴጂ ሲናገሩ ሌሎችንም ነጥቦቻቸው መሀል መሀል ላይ ብናነሳ ደስ ይለኛል። በሰፊው ነው የተናገሩት። ግን እኛ ለጊዜው አሁን ከዚህ ካለው ጋር ይሄ በጣም ትክክለኛ ስትራቴጂ ሆኖ ነው የሚታየኝ። የመጀመሪያው prevent ማድረግ ነው፣ ያ ነገር እንዳይፈጠር። እዚህ ግን ወለጋ ውስጥ የምታየው ነገር ተደጋገመ። ድግግሞሹ በጣም በአመታት ውስጥ እና እዛ ውስጥ ያለውም ደግሞ ጨዋታ game ኡ ያው አንድ ህብረተሰብ ነው ለይተው የሚያጠቁት እና ምንም ጥያቄ በሌለው አሸባሪ ኃይል ነው። ኦነግ ሸኔ whatever አሸባሪ ኃይል ነው። ምክንያቱም አንደኛ ያልታጠቁ ሰዎችን ነው የሚመታው፣ ሰላማዊ ሰው ማለት ነው።
እና ህፃናት።
Basically ሽማግሌ የሚሆን ወጣት የሚሆን ያልታጠቀ ሰው እስከሆነ ድረስ ወይም ደግሞ እዛ ቦታ ላይ ለውጊያ የቆመ ኃይል ነዋሪ ነው። ስለዚህ በማንኛውም መንገድ ነዋሪን የሚመታ ቡድን አሸባሪ ነው። በተከታታይ ደግሞ ቢያንስ በዓላማ ደረጃ አንድ ብሔር ለይቶ ነው የሚመታው፣ የሚያጠቃው። እና አሁን በአብዛኛው እዚህ ወለጋ አካባቢ የምናያቸው ሰዎች ከዚህ በፊት በሰፈራ ከወሎ የመጡ አማሮች ናቸው። አሁን እዚህ ላይ በጣም ተደጋግሟል። አሁን ጠቅላይ ሚኒስትሩ በሰፊው ነው የተናገሩትና የሚናገሩት ብዙ ነገር ትክክል ነው እና ሁላችንም ደግሞ ከየቦታ ሆነን እንናገራለን። አሁን ለምሳሌ አሁን አንዱ ምንድን ነው፣ ዩቲዩብ ማለት እኮ ማንኛውም ሰው የራሱን ሀሳብ እንዲገልጽ እድል የሚሰጥ ነው። ስለዚህ ይህን reality እንዳለ መቀበል ያስፈልጋል። በቃ ይሄ ጊዜው የሰጠን ነው። ሀሳብን፣ አመለካከትን ፌስቡክ ማለት እኮ በድምፅ ስለምትሰራበት ነው እንጂ ጊዜ ቴክኖሎጂ ያመጣው ነገር ነው። እኔ ቴክኖሎጂ ያመጣው በጎ ነገር ነው ብዬ ነው የማስበው። ግን ከዚህ ጋር ደግሞ በጎ ነገር ቢሆንም በጥቅል አንዳንድ ጊዜ ደግሞ ከዚህ በፊት እንደ መንግስት የኖሩ ሊደርስባቸው ያልቻለውን ያህል ጫና ሊያመጣብህ ይችላል። አባባል ገብቷል። ሁሉም opinion ኑን መግለጽ ስለሚችል እና ደግሞ እነዚህ opinion ኖች ተደምረው አንተ ላይ ጫና ማሳደራቸው አይቀርም፣ ወሳኝነት አላቸው። ስለዚህ እንደ መንግስትም አንዳንዴ የተለየ ጫና ሊገጥም ይችላል ማለት ነው። ለምሳሌ ይህንን የቀደመው ለምሳሌ በደርግ ጊዜ ይሄ ጫና አልነበረበትም። ገብቶሃል። አሁን ደግሞ በኢህአዴግም ጊዜ ብዙ ይህን ያህል አልነበረም።
አዎ፣ አሁን እንግዲህ ዓለም በመረጃ ደረጃ የአንድ መዳፍ ያህል ጠባለች የሚባልበት
ጠባለች። እያንዳንዱ ሰው ደግሞ የራሱን አመለካከት እንዲገልጽ ራሱን የቻለ ሚዲያ ነው። ግን ሚዲያ ነው ስለ የሚናገረው ነገር ትክክል ነው፣ የሚናገረው ነገር እንደዚህ ማለት አይደለም። ግን ሰዎች አሁን ብዙ በጣም at the tip of their finger ሀሳባቸውን ለመግለጽ የሚያስችላቸው ቴክኖሎጂ አለ።
አለ።
ስለዚህ አሁን ምንድን ነው ለዚህ የሚያስፈልገው ብዬ የማስበው ከዚህ አንጻር መዘጋጀት ነው። ገብቶሃል? እኔ ዛሬ ጠቅላይ ሚኒስትሩን እንደሰማኋቸው መጀመሪያ እንደኛ ፕሮግራም እኔ መንግስት እየጠነከረ እየጎለበተ የበለጠ አቅም ብቃት ፈጠራ እያደረገ effective እየሆነ ዜጎች እፎይ ብለው ሰርተው የሚኖርበት፣ በተለይ ወጣቱ እንዲሁ እግዚአብሔር አድሎት ማለት ነው። ይሄ እንደው የ40 ዓመት ሸክም ከላዩ ላይ ተነስቶ ስለ ሳይንስ፣ ስለ ቴክኖሎጂ እንደዚህ አድርጌ ስለ ትምህርቱ የትምህርቱን ጥራት እንደዚህ ብሎ የሚያወራበት አባባል ገብቶሃል። ድሮ እኮ ታስታውስ እንደሆነ ቀለሜዋ የቅርብ ጊዜ እኮ ትዝታ ነው ምንላቸው በትምህርት አሁን ምንም ነገር ምንም እኮ ወጣት ስታነሳ ከፖለቲካ ጋር የተሳሰረ ሁሉ ነገር ለተለያየ ኃይል ለተለያየ እርኩስ ለሆነ ነገር ነው የሚጠቀሙበት። እኔ ራሱ እየባከነ ያለው የወጣቱ እድሜ ያሳዝነኛል። ገብቶሃል? የወጣቱ እድሜ እንዲህ እየባከነ ባለበት አገር ውስጥ ምንድን ነው መስራት የሚችለው? ስለዚህ ፖለቲካው 100% ከዚህ በፊት እንደነገርኩ ፖለቲካው አስቀድመው ለጥቅማቸው በተደራጁ ኃይሎች የተያዘ ነው። እነሱ በእነሱ አጀንዳ ነው ድፍን ኢትዮጵያ ሕዝብ እየኖረ ገብቶሃል። እነሱ ናቸው አጀንዳ set የሚያደርጉት። ወይም ችግር ከፈጠሩ ያን የእነሱ ችግር መፍታት፣ የእነሱ ችግር ተፈቶ ደግሞ እነሱ ኃይል ከሆኑ በእነሱ መገዛት፣ እንዲህ ያለ የመለንቆጥ ነው። ለዚህ ነው እንትን የምትለው እና ይገባሃል። የዚህ ሀገር መንግስት ስትሆን ኃላፊነቱ ከባድ ነው እና ይህን ትረዳለህ።
ዛሬ ጠቅላይ ሚኒስትሩ ከተናገሯቸው ንግግሮች ውስጥ ወለጋ ቄለም ውስጥ እና እንደዚሁም ደግሞ ቶሌ በሚባል ቦታ የተፈጸሙትን ሁለቱን ብንወስድ እንኳ አይነቱ የተለየ ነው። ቶሌ ውስጥ መንግስት ራሱ በገለጸው ከ300 ሰው በላይ ነው የፈጁት። እንደገና አሁን ደግሞ 150 ሰው ነው እንደዚህ የፈጁት። ከዛም ወደኋላ ብንሄድ ደግሞ እንደዚሁ በ record ሊያዙ የሚገባቸው ማህበረሰቡ አውቃቸዋል። ብዙ ቁጥሮች አሉ። ምንድን ነው እዚህ ላይ ከጠቅላይ ሚኒስትሩ እንደ መረጃ ጋር አንተ እንደ ተጨማሪ ሀሳብ ብትኖር፣ እንደ ፓርላማ ውስጥ ብትኖር ምን ትል ነበር ብለህ ብትጠይቀኝ ለምሳሌ የምለው እኔ ወለጋ እኔ ጦር ሜዳ ነው ብዬ ነው የማስበው። ጦርነት አድርጎ መንግስት ማየት አለበት። አሁን ቅድም ያወራነው ነገር አለ። እነዛ ይህን የሚፈጽመው ኦነግ ሸኔ በለው whoever ሽብር ነው የሚፈጽመው። የውጊያ ስልጠና የማያስፈልገው ቃታ መሳብ ነው። ዝም ብለህ ብድግ አድርገህ መሳሪያ ቃታ መሳብ ከቻለ ይችላል። በተረፈ የተለያዩ ስለቶችን በመጠቀም መጨፍጨፍ ነው። እንደዚህ አይነት ሰዎችን በዚህ ድርጊት ውስጥ የሚያሳትፏቸው ሰዎች ራሳቸው ነገ እንደ ማህበረሰብ የምንከፍለው ዋጋ እንትን የለውም፣ ምንም የምንቋቋመው አይደለም። ይሄን ማንም ሰው መረዳት አለበት። ለምሳሌ ይሄንን እንመራለን የሚሉ ይሄን ሸኔን የሚባለውን ኃይል የሚያሰማሩ ኃይሎች አሉ። እና ሸኔ የሚባለው ኃይል የሚያሰማሩ ኃይሎች በሚወስዱት እርምጃ እንግዲህ በ quotation የፖለቲካ ጥቅም አለው ማለት ነው። የኢትዮጵያ ፖለቲካ ነገር ያለው መግደል፣ መግደል፣ ማስገደል፣ አስጨንቀ ስልጣን መያዝ ነው። ሌላ ምንም ፖለቲካ በጣም የላቀ ነገር። Politicians በዓለም ላይ the best people ናቸው። ላይ ገብቶሃል? ሳይንቲስት ትሆን ትችላለህ፣ astronomer፣ ምንም ነገር ትሆን ትችላለህ። ግን at the end of the day አንድ ነገር govern የሚያደርገውን ነገር አንድ ነገር የሚመሩት politicians ናቸው። Politicians refined የሆኑ የማህበረሰቡ አካል ናቸው ማለት ነው። በዲሞክራሲ በሆኑ ሀገሮችም እኮ ከመካከላችን መርጠን ነው እኮ እነ እከሌ የምንለው። ገብቶሃል? የ textbook እውቀት ብቻ ፖለቲከኛ አያደርግም። ፖለቲከኛ በብዙ ነገሮች በሳል ነው። በብዙ ነገሮች የተሻለ ነው። አለ እንዴ? አናጢም፣ ግንበኛም፣ ዶክተሩም፣ መሐንዲስም ሆነን ነው እኮ የምንመርጣቸው። ስለዚህ refined ናቸው፣ የተሻሉ ሰዎች ናቸው ብዬ ነው የማስበው። በሌላውም ሀገር ዓለምን የሚያስተዳድሩበት ምክንያት ይሄ ነው ሊሆን የሚችለው፣ ሌላ ምክንያት ሊሆን አይችልም። እኛ ሀገር ግን እንደነገርኩ ፖለቲካው ራሱ ከጅምሩ የደም መፋሰስ ፖለቲካ ስለሆነ የተሻሉ ሰዎች ወደ መድረክ እንዳይመጡ የሚያግድ ነው። ገብቶሃል? ብቅ ቢሉ በደም በማቅማ እንግዲህ ከዚህ ጋር ያሉ እነ torture የምትለው በማንኛውም መንገድ ልሳንን መዝጋት፣ መያዝ፣ መክሰስ፣ መወንጀል፣ መፈረጅ ሚሊዮን ነገሮች አሉ። ያ ምን ያደርጋል? ልክ እንደ ኤሊ አንገት ድንጋይ ውስጥ እንድትገባ ያደርጋል። የመጀመሪያ ስራቸው ትገባለህ በቃ። ስለዚህ መድረኩ የማን ይሆናል? የእነዚህ evil ኃይሎች ይሆናል። የኢትዮጵያን ፖለቲካ ከእኩያን እጅ ማውጣት ያስፈልጋል። ከእኩያን እጅ ለማውጣት የኢትዮጵያን ፖለቲካ በጣም ከባድ ስራ ይጠይቃል። አሁን ቅድም እንደነገርኩ የ15 ወር ወይም የ6 ወር ህፃናትን ለመግደል
አቅም ያገኘ
ምንም የማያመነታ፣ ምንም እንትን የሌለው፣ በሰው ልጅና በአይጥ መካከል ልዩነት ማድረግ የማይችል killing machine ፈጥረዋል። Already ይህ እንዴት አለ። እኔ በጣም ነው የምፈራው ነገ በምን መንገድ እነዚህን ኃይሎች እንደምትይዛቸው በጣም አስቸጋሪ ነው። ኢትዮጵያ ውስጥ እንዲሆን የማልፈልገው በየቦታው እንዲህ አይነት አሰቃቂ ነገር ስትሰማ ማህበረሰብ ውስጥ የተደበቀ እነሱም ሊቆጣጠሩት እኮ አይችሉም። ደም እኮ ይለመዳል። ጫት ይለመድ የለም፣ መጠጥ ይለመዳል፣ ሲጋራ ይለመዳል፣ ሐሺሽ ይለመዳል፣ ደም ይለመዳል። እንደ ማህበረሰብ ወደፊታችንን ለማሰብ በጣም ነው የሚያስደነግጠው። ምናልባት እነዚህ ሰማዕታት ላቸው ይችላል የሞት ሰዎች። እነዚህ ሰማዕታት ያረጋገጡት ነገር ቢኖር ምንድን ነው? በህዝብ ስም የሚምልና የሚለቀተው እንግዲህ ለጊዜው ባወቅኩት ኦነግ ሸኔ ነው የሚባል ይሄ አይነት group ነገ በአንተ ህልውና ላይ ምንም ይሁን ብሔርህ ይሄ እንዲህ አይነት ድርጅት ህይወት ይሰጠኛል ብለህ የምታስብ ከሆነ ከንቱ ነህ። ገብቷል። አለበለዚያ ደግሞ መቼም ለእንዲህ አይነት ኃይል ተላልፎ እንዳይሰጥ ከመጸለይ ውጭ አማራጭ የለኝም። ምን ሁሉ ሰው ሊያስበው የሚገባው ዩኒፎርም ለብሰህ ተደራጅተህ እርሻ ላይ ያለ ገበሬ፣ እነዚህ ያለ እናት፣ ያለ አባት፣ ያለ ወንድም፣ ያለ እህት የተፈጠሩ ብቻ ሳይሆን ማህበራዊ ህይወትም ኖሯቸው የማያውቅ የመጨረሻ evil የምትላቸው ኃይሎች ናቸው የሚሞቱት የሚያደርጉትን በመመልከት። ስለዚህ ሽብርተኞች ናቸው። ይህን ትረዳለህ። ነገር ግን መንግስት ይህንን ምን አድርጎ ነው ማየት ያለበት? ይሄ ጦርነት ነው። ለምንድን ነው ጦርነት የሚሆነው? አሁን ጠቅላይ ሚኒስትሩ እውነት ነው። ለምሳሌ አሁን አዲስ አበባ ውስጥ ዛሬ ታቀደ ያከሸፍ ነው አለ። በተለያየ ቦታ ላይ መንግስት ምን ያህል engaged እንደሆነ ገብቷል። ሰፊ ሀገር ነው፣ ሰፊ ህዝብ ነው። ብዙ ቦታ ላይ ብዙ plot ይኖራሉ እና ሁሉም ቦታ ላይ ሰው ሰላም እንዲኖር ስራዎች እየተሰሩ ነው። እኔ question አላደርግም። ይሰራል ብዬ ነው የማምነው። ስለተሰራም ነው እኔ እናንተ ቁጭ ብለን የመሰለና አውርተን ቤታችን የምንገባው። እኔ ይህን question አላደርግም። ነገር ግን እዛ ወለጋው ላይ ያለው በተጨባጭ pattern የፈጠረ ትርጉም ያለው ራሱ መንግስትም በዚህ ፖለቲካ ነው መስራት የሚፈልጉት። ያን ፖለቲካ ምንድን ነው? አንደኛ አንድ ህዝብ ለይተው ነው የሚመቱት። ያ ህዝብ ነው። አሁን እዚህ ላይ ስለ አንድ ስለሆነ ሌላውንም ቢመቱ ነገሮች ይስተካከላሉ ማለት አይደለም። Basically የሚካሄድ ጭፍጨፋ ነው። የጭፍጨፋ መቆም አለበት። ይሄ አንዱ ነው። ሁለተኛ ደግሞ ለይተው ደግሞ አንድ ህዝብ ደግሞ ሲመቱ ራሳቸው ጠቅላይ ሚኒስትሩም እንዳሉት በአማራ ህዝብና በኦሮሞ ህዝብ መካከል አብሮ መኗኗር እንዳይመጣ እንዳይኖር የማድረግ ዓላማ የያዘ ነው። በዚህም ጫና መንግስትን ለማፍረስም የሚካሄድ እንደሆነ ገልጸዋል። ይሄ ሊሆን አይችልም ማለት ነው። ይሄን ካልን በኋላ ግን ታዲያ እንዴት ነው ይሄን መገንዘብ ያለብን? It is not an incident።
ቀድሞስ መታሰብ የለበትም።
አዎ፣ ይሄም በመንግስትም እኔ የጦር ግንባር ነው ብዬ ነው የምለው። Of course ነገ ሌላ ቦታ ሊያደርጉ ይችላል። ገብቶሃል? በአንጻራዊነት ለድርጊታቸው ምላሽ ለመስጠት በሚያስችል ሁኔታ የተደራጀ አካባቢ ይኖራል። እዚህ ቦታ ላይ specific ግን ደጋግመው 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 ሲያጠቁ እኔ እንደ መንግስት ይሄን እንደ ጦር ግንባር መውሰድ አለበት ብዬ ነው የማስበው። በዚህ በንጹሐኑ ላይ እንግዲህ ኦነግ ሸኔ ነው የሚባለው ምናምን በመጀመሪያ ጨፍጫፊ ቡድን ነው። መሳሪያ የታጠቀ፣ ርዕዮተ ዓለም የሌለው እና purely በመካከለኛው ምስራቅ ውስጥ የምናውቃቸው እነ አይሲስን የሚያስንቅ እና ምንም አይነት የህሊናም ሆነ የመንፈስ ጸጋ የሌላቸው ሰዎች የሚመሩት ነው።
ዓላማና ግብ የሌለው።
ይሄ ምንም እኔ የምለው ነገር አይደለም። ይሄ ኃይል ውሎ አድሮ በሆነ መንገድ ለእኔ ይጠቅመኛል ብሎ የሚያስብ እኔ እንደ ወገን ምለው ምንድነው እጃቸውን ደብዛቸውን ያጥፋል ነው ምለው። ነገ አላልኩም ነበር ለማለት አልፈልግም። ካምቦዲያ ብትሄድ ፖልፖት ስንት ሚሊዮኖችን ነው የፈጀው? ምንም የዘር የቋንቋ ልዩነት የሌለው
ህዝብ ነው፣
clique ነው። This ተግባራቸው ነው። ጠብታ የሚሰጥ ነገር የለም። እንዲህ አይነት ነገር የኢትዮጵያን ህዝብም ነፃ ልናወጣ የምንፈልገው የደም ፖለቲከኞች ሀሳብ የላቸውም። የብሶት ፖለቲከኞች ቢበርድህ አያለብሱም፣ ቢርብህ አያበሉህም። የምትበላበትን መንገድ መጠቆም አይችሉም። የሚያስማማቸውና የሚያደራጃቸው እንደ ቁስል ቁስል ላይ እንደሚኖር ዝንብ ያንተን ደካማነት በመጠቀም አንተን በጥላቻ በማነሳሳት ነው። በዚህ ውስጥ የገደሉት የጨፈጨፉት ደም ውስጥ ሆነው እህል ቁርሳቸውን ምሳቸውን ለመብላት መጠየፍ የሌላቸው subhuman ናቸው። እነዚህ ለማንም አይጠቅሙም።
ከወሎ እኮ ነው የመጡት በደርግ ጊዜ። ይሄ ነገር ከመምጣቱ በፊት ከማን ጋር የኖሩት? ራሱ የኦሮሞ ህዝብ አይደለም ቦታ የሰጣቸው ያቋቋማቸው፣ ቢያንስ ይዛ ጠረጴዛ ሰጥቷቸዋል። አልኖርም አብረው እንደዚህ ምን ይሄ እኮ ግልጽ ነገር ነው። ስንት ከዚህ እንትን በፊት አልኖረም የኦሮሞና የአማራ ህዝብ አልኖረም አለ። ገና ለሺህ ዓመታት አብሮ ይኖራል። ለሺህ ዓመታት አብሮ። እኔ እንደውም define አድርግልኝ የኢትዮጵያ ብሔር ብሔረሰቦች ብሔራቸው፣ የኢትዮጵያ ህዝብ ብሔራቸው ድህነታቸው፣ ብሔራቸው ድህነታቸው፣ ብሔራቸው ደጎች መሆናቸው ነው። ይህንን እኔ ለፖለቲካ አይደለም የምናገረው። እያንዳንዳቸውን አሁን በተለይ ኢላማ ያለው ይህን ድሃውን ህዝብ ገብተህ ስትመለከተው በቦታቸውና በስፍራቸው ችግርን የሚፈቱ፣ ያላቸውን አጉርሰው አብልተው የምትሄድ፣ ያላቸውን የሚያለብሱ፣ ቢያምህ በወሳንሳ ተሸክመው ሐኪም አለበት ቦታ የሚሉ የሚያደርሱ ናቸው። እዚህ ውስጥ አንድ የብሔር ለውጥ አላውቅም። አንድ ህዝብ ነው። ይሄ ነው የኢትዮጵያ ብሔር አባባል ገብቷል። ነገር ግን ሲመጡ አመጣጣቸው በፊት ሰው በላው የንጉሱን ስርዓት እየተቹ መጡ። እነሱ ተዘባነው ጥቂቶቹ ገለመሌ ገለመሌ እነሱም በዚህ ጠሉ። ከዛ በኋላ ደግሞ ደርግ ሲመጣ ደርግ ደግሞ ይሄ አራጅ ምናምን ሁል ቀን የሚሉት ነገር አላቸው። የሚኖሩት በጥላቻ ነው። የሚኖሩት ብሶት በመቀስቀስ ነው። የሰው ደም በመብላት ነው የሚኖሩት። ከዚህ አማጺ ኃይሎች ናቸው። Basically አማጺ ናቸው። እነዚህ አማጺዎች ሺህ ቢለብሱ ሺህ ገንዘብ ሰው ለመሆን አይችሉም። ገብቶሃል? አማጺ ናቸው። Anti hero ናቸው። አይገነቡ። ገባ? ስለዚህ የኢትዮጵያ ሕዝብ ራሱን ለመጠበቅ በአካባቢው በቀዬው ወጣቱ የሚሰብኩት ፖለቲከኞች መጥተው አንተ እኮ እያሉ ሲያደንቁት በእግዚአብሔር የተደነቀ ነው በፍጡርነቱ። እንድታደንቀኝ አይደለም የኔ ፍላጎት፣ ከከሌ ከፍ አድርገን እንድትለኝ አይደለም የኔ ፍላጎት። የኔ ፍላጎት ተማሪ ከሆንክ እንዴት ነው ትምህርት የማገኘው? ጥራት ያለው ትምህርት የማገኘው? መንገድ የለኝም። አንድ ነገር ልሰራ ባስብ ሳንቲም የለኝም። ምንድን ነው ያለው financial system? እንዴት ነው ተሰጥኦ ችሎታ ቢኖረኝ ይህንን ወደ ተግባር ላደርግ የሚያስችለኝ? እንደዚህ አይነት ጥያቄዎች ናቸው መሆን ያለባቸው። ምን ይዘሃል በእጅህ? አንተ ወደኛ ከመምጣት በፊት ወደ አንተ ሲመጣ ለምን መጣ? ህይወት ሊጠይቅ እኮ ነው። ለእሱ ዓላማ እንድትቆም ሊጠይቅ ነው አይደለም እንዴ? የኔን ህይወት ልጠይቅ ከመምጣት በፊት፣ ከኔ መዋጮ ለመሰብሰብ ከመምጣት በፊት አንተ ለእኔ ምን ይዘህ መጣ? አንተ ማነህ? አንተ ማነህ? ከኮሎራዶ ዩኒቨርሲቲ ዲግሪ was ኮሎራዶ፣ ይቅርታ፣ ኮሎራዶ የሚባል ዩኒቨርሲቲ ይኑር አይኑር አላውቅም። ምን ይሄ ጥያቄ አይደለም። አንተ ማነህ? እንደ ሰው ማነህ? በእኔ ማህበረሰብ ውስጥ አውቃለሁ ወይ ኖረ ገብቶሃል? እንዴት ነው የኖርከው በዚህ ማህበረሰብ ውስጥ? ማነው አባት? ማነው? እንዴት ነው social ትስስር? እንዴት ነው የተማርከው? ምን አይነት ሰው ነህ አንተ ማለት አለበት። ይሄንን የሚጠይቅ ማህበር የነቃ እንዲሆን ያስፈልጋል። እንደዚህ ሲሆን በመንግስትነት ደግሞ የሚመጡ ኃይሎች መንግስት ራሱ ሆደ ሰፊ ሲሆን ቁጣውን ሲችል ማለት ነው። ገብቶሃል? ነገሮች አንዳንድ ጊዜ አንዳንድ ነገሮች ካልሆኑ ለውጥ አይመጣም። እንትን ማለት አለብን። ሲችል ማህበረሰብ እየተለወጠ ይመጣል። ገባ? ማህበረሰቡን ሊያገለግሉ የሚችሉ አቅሙም ፍላጎቱም ጸጋውም ያላቸው ሰዎች እንደ ኤሊ ከተደበቁበት እየወጡ ወደ መድረኩ እንዲወጡ ሰይፍ ከያዙ ሰዎች መጠበቅ አለባቸው። ስለዚህ መንግስት ወለጋ ላይ እየተካሄደ ያለው ነገር ጦርነት ነው።
አዎ፣ አሁን አለም ምን አለ መሰለህ፣ ወለጋ ላይ ያለው ነገር ጦርነት ነው። መንግስትም ምን ብሏል? ኦነግ ሸኔ አለ። እንደገና ደግሞ በገንዘብ የተገዙ በመንግስት የስራ አስፈጻሚ ውስጥ ያሉ ደግሞ አካላቶች አሉ። ስለዚህ እነዚህን ሰዎች መቼ ነው የሚከላከላቸው? እንዴት ነው የሚከላከላቸው? አሁን በመኖር እና ባለመኖር መካከል በልባቸው ውስጥ ፍርሃት እና የመሸነፍ ስሜት የሚሰማቸው ህዝቦች በዛ ቦታ ላይ አሉ። በእነዚህ አካላቶች ላይ ለምሳሌ በመንግስት ስራ አስፈጻሚ ውስጥ የተሰገሰጉ የሰው ልጅ ህይወት ሳይሆን ገንዘብ ያሰከራቸው ሰዎች አሉ።
እነዛንስ እንዴት ነው እርምጃ የሚወስድባቸው? እርምጃ እስከተወሰደባቸው በኋላ ለማህበረሰቡ የሚያሳውቅበት መንገዶች አልተፈጠሩም ወይ? እንደው በዚህ ላይ ምን ትላለህ?
እኔም ቅድም ይሄን መንግስት ጦርነት አድርጎ ማሰብ አለበት ብዬ ስል መንግስት ጦርነት ካለ ብዙ ጦርነቶችን ሲዋጋ አይተነዋል፣ ያውቃል። ግድቡም እኮ ጦርነት ነው። ስለዚህ በእነዚህ ጦርነቶች ላይ ያሳየውን ውጤት አይተናል። አሁን ሶስተኛው
ውሃ ሙሌት
ውሃ ሙሌት ይካሄዳል። ገብቷል። ትልቅ ነገር፣ በጣም ትልቅ ነገር። ስለዚህ ጦርነትን መዋጋትም ይችላል። አሁን problem ኡ ይሄን ጦርነት ብሎ ግን መቀበል አለበት። ጦርነት አድርጎ ከተቀበለው ለጦርነት እንዴት respond ማድረግ እንዳለበት እኔ አይደለሁም የምነግረው፣ ያውቀዋል።
በየትኛው መንገድ መመለስ አለበት የእሱ ጉዳይ ነው።
አባባል ገባ። ስለዚህ መንግስት ይህንን እንደ ጦርነት መውሰድ አለበት ብዬ ነው የማምነው። ምክንያቱም መንግስት ራሱ ለፓርላማው፣ ጠቅላይ ሚኒስትሩ ለፓርላማው ተናግረዋል። ለምንድነው ሰላማዊ ሰዎችን እየመጣ ኦነግ ሸኔ ደጋግሞ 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 የሚያጠቃው? ኦነግ ሸኔ ኦሮሞ ብቻ አይደለም፣ ኢትዮጵያን ለማጥፋት የሚፈልግ ኃይል ሁሉ
የተሰገሰገበት ነው።
የተሰባሰበበት ነው። ከትግራይም ከትግሬም ከደቡብም ይዘናል የሚል መግለጫ ሰጥቷል።
ደቡብም
እዚህ ጋር ጥያቄ አለ ደግሞ አንድ ማነሳው፣ so it's war ገባ። አሁን እዚህ ውስጥ አሁን ፖለቲካው እየተካሄደ ያለው በሰዎች ነፍስ ነው። ገብቷል። የእነዚህን በአንድ ወቅት የረሃብ ተጠቂ የነበሩ ወገኖቻችንን ለመታደግ እዚህ ለም የሆነ ቦታ ላይ ያሉ ወገኖቻቸው ጋር መጥተው ህይወታቸውን አትርፈዋል። አትርፈው ወልደው ከብደው ድረው ተምረው ምናልባት አሁን ያሉት የመጀነዛ ብቻ ሳይሆኑ አዳዲስ ትውልድ አሁን ያለው ገብተዋል። ይሄ ነው ኢትዮጵያ ማለት። የነዚህን ወገኖቻችንን ህይወት መጫወቻ፣ የፖለቲካ ነጥብ ማስቆጠሪያ፣ ስሜት መቀስቀሻ፣ ለምሳሌ አማራው እንዲነሳ። እኔ ግን ይሄ ለምንድን ነው አማራው ብቻ በዚህ ለመነሳት ያለበት? በዚህ ሳምንት ያየሁት ነገር በጣም ተስፋ የሚሰጥ ነው። አማራው ብቻ አይደለም መነሳት ያለበት። አማራና ኦሮሞ እያልክ የምትል ከሆነ ridiculous። እኔ ስለ እነዚህ ሰዎች የምናገረው በኢትዮጵያዊነቴ ነው። በዚህ ሁኔታ በተመሳሳይ ሁኔታ የሚጠቁ ሌላ የኢትዮጵያ ቦታ ላይ የሚጠቃ ሌላ ኢትዮጵያ ሕዝብ ካለ እግዚአብሔር ምስክሬ ነው ነው የምነግርህ። ምንም አይነት ምን አይነት ልዩነት ሊኖር ይችላል?
እኛ ስለ ሰው ነው ማውራት ያለብን።
በአጠቃላይ ኢትዮጵያ እየተጠቃች ነው ብለን የምትወስደው clearly አሁን በጣም እርግጠኛ ነኝ ነገና ከነገ ወዲያ እኔ አንዳንድ ቀን ሳስበው እንደው እዛ ያለ የኦሮሞ ህዝብ ዱላ ሲይዙ ሊነሳ አይችልም ወይ? እነዚህ ላይ 5ና 6 7 ሰዓታት ቆሞ ጭፍጨፋ ሲያደርጉ ዱላ ያነሳል እኮ አንዳንድ ጊዜ። ስለ ሞቱ አያስብም። መትረየስ መያዛቸውን ላያስቡ ይችላል። ዱላም ታነሳለህ አንዳንድ ጊዜ እና ይሄ ነገር ነው የሚመጣባቸው አልጠራጠርም። በዚህ በገዳዮቹ ላይ የምሬን ነው የምነግርህ። ስለዚህ እዛ ጋር ያለው ነገር ጦርነት ነው። ያ ጦርነት በዋነኛነት ኢትዮጵያንም ለማጥፋት የሚካሄድ ጦርነት ነው። ስለዚህ መንግስት እንደ ጦርነት ካየው ጦርነትን እንዴት እንደሚዋጋ እሱ አትነግረው ገብቷል። ስለዚህ ቅድም ያላቸው ነገሮች አንዱ እኔ አሁን በግል ምንድን ነው ብትል okay ሾልኮ ሊገባ ይችላል ጠላት መዘናጋት ጠብቆ የተለያዩ ውጥረቶችን አይቶ ብዙ ነገር አድርጎ እዚህ ቦታ ላይ የሚያደርገው ነገር የሚፈጥረውን chain reaction መጨረሻ ላይ ደግሞ build up የሚያደርገውን pressure እንደዚህ ግምት አስገብቶ አስልቶ ያን ነገር ሊያደርግ ይችላል። እንግዲህ ጦርነት ቢሆን ኖሮ መንግስት እንደ ጦርነት መውሰድ አለበት ካለበት ለፈጣን ምላሽ ቦታ ይዛል ማለት ነው። ገብቶሃል? ለምሳሌ እኔ የወታደር ልጅ ነኝ አይደል? የጦር ሰፈር አመሰራረት አለው ቦታ። ጦር ሰፈሮች ስትመሰርት ታሳቢ የሚሆኑ በጣም ወታደራዊ ጉዳዮች አሉ። ሁለተኛ የውጊያ ባህሪያት የተለያዩ ናቸው። ገብቶሃል? እንደዚህ አይነቱን ጠላት ብዙ ሺህ ጦር አሰልፈህ የጠረጋ ውጊያ አታካሄድ ይሆናል። ነገር ግን ፍጥነትን ገንዘቡ ያደረገ ገብቶሃል? ምናልባትም ከነሱ ያነሰ ቁጥር ያለው ነው፣ ግን ያለበት የጦር ሰፈር ገብቶሃል? የግድ የተንሰራፋ መሆን የለበትም። ትልቁ ነገር ያውቀዋል መንግስት ከማንም የተሻለ። አሁን ሁሌ የሚቆረቁረ ነገር ምንድን ነው በለኝ፣ ገብተው መጨፍጨፋቸው አለ። ገብተው እንዳይጨፈጨፉ ነው የምፈልገው። Prevent እንዲደረጉ ነው የምፈልገው። ቢቻል የሚጠፉበት መንገድ የሚፈልገው። ነገር ግን አንዳንድ ጊዜ ይህን ማረጋገጥ ሊያቅት ይችላል። ከገቡ ደግሞ እንደማይወጡ አምነው ቢሆን ደስታውን አልችለው። እነዚህ የሰው ደም በማፍሰስ ፖለቲካ ለመስራት የሚፈልጉ፣ እነዚህ በፍጹም ጭንቅላታቸው brainwashed የሆነ በጣም እንደ ፍጡር አደገኛ የሆኑ፣ እየጮሁ እሪ እሪ እያሉ ለሰዓታት በየማሳው ሰው የሚገሉ፣ ሊገል ይችላል። ይህን አደርጋለሁ ብሎ ሊገባ ይችላል። መውጣቱ ግን ከባድ እንደሚሆን፣ ህይወቱን ዋጋ እንደሚያስከፍለው የሚያሳይ እርምጃ ተከትሏቸው ነው። ተከትሏቸው ተከትሏቸው የሚል ማለት አልችልም። ይሄ እንዲህ አይነት ነገሮች መኖር ቢችሉ በጣም ይሄ preventive ገባ። ማንኛውም ሌባ በግንብ ገብቶ የሚፈልገውን ዘርፎ ለመውጣት ይፈልጋል። ነገር ግን አገናዝቦ ነው የሚገባው። ግንብ ዘሎ የገባ ሌባ ሁሉ የፈለገውን ይዞ ይወጣል ማለት ግን አይደለም። ይሄንን ለማድረግ እንደ ጦርነት መውሰድ ያስፈልጋል። ያለ specific area ሌላ ቦታ ላይ ተመሳሳይ ነገር ሊፈጽሙ ይችላሉ። ሰዓቱና ሁኔታ በሚፈልገው መንገድ አንዳንድ ነገሮችን በማስተካከል ትቋቋመዋል። ምክንያቱም እንደተባለው 100 ሚሊዮን ህዝብ እዛ ጋ መተኮስ የለበትም፣ እዛ ጋ ሊያደርግ አይችልም፣ ይችላል አትልም። የተወሰኑ የግድ የማይቀሩ risk ኦች አሉ እንደ ማህበረሰብ ስንኖር፣ ገባ። ወለጋ ግን ግንባር ነው። ወለጋን ጦርነት ነው ማድረግ ያለበት። ሁለተኛው እኔ የጠቅላይ ሚኒስትሩ ንግግር ሳዳምጥ ትንሽ የተነሱብኝ ጥያቄዎች ምንድነው ያሉት? አሁን በቅርብ በዚህ አሁን እዛ ይህን ድርጊት ከፈጸሙት ውስጥ ከተማረኩት ውስጥ ነው ከትግራይም ከደቡብም አግኝተናል ሰው በሸኔ ውስጥ፣ ኦሮሞ ብቻ አይደለም፣ ማንኛውም ኢትዮጵያ ላይ እንትን ያለው የሚል ነው። አሁን ይህንን ከሳቸው ከጠቅላይ ሚኒስትሩ አይደለም መጀመሪያ መስማት ያለብን። ስለዚህ አሁን ምንድን ነው ክፍተቱ? የሚዲያ ክፍተት አለ እና የመንግስት መገናኛ ብዙሃንን በተለይ የኢትዮጵያ ቴሌቪዥንን እኔ እውነቱን ለመናገር የቀደሙት መንግስታት ለፕሮፓጋንዳ አይደለም በሚጠቀሙበት ግማሽ ደረጃ እንኳ አሁን መንግስት እየተጠቀመበት አይደለም። እንደ አንድ ቦታ ላይ አንድ ድርጊት ሲፈጸም እዛ ቦታ ላይ የሚገሉት ህፃን በሚሊዮን የምንቆጠረው ሰዎች ራስ እንደሚመታ ያውቃሉ ይህን አድራጊዎች። ስለዚህ justice ትፈልጋል። መንግስት ለምሳሌ ይህንን በተመለከተ ተከታታይ እርምጃዎችን መውሰዱ ይገልጻል። እነዚህ አይነት ነገሮች በጋዜጠኛ መዘገብ አለባቸው ከቦታው። ይሄ ደግሞ የታወቀ ነው። አዲስ ነገር የሚሰጥ ትምህርት አይደለም። Actively የሀገሪቱን ሚዲያ በዚህ ጉዳይ ላይ engage ማድረግ ያስፈልጋል። አሁን ብዙ ነገሮችን በጣም የሚያሳዝነ የመንግስት ሚዲያዎች እንዲሰሩት እየተደረገ አይደለም። ይሄ እኔ ትንሽ ግራ የሚገባኝ ነው። ህብረተሰቡ መረጃ ይፈልጋል። ሲከፍት ከመንግስት ሚዲያ በኩል ብዙ ጊዜ ዝምታ ነው ያለው። ያ ነገር topic አይሆንም። የንጹሐኑ ደም ንጹሐኑ እርሻቸው ላይ እንዳሉ በዩቲዩብ ተደርጎ እኔ አሁን ለምሳሌ አድርጌ አላውቅም፣ በግሌ ይመጣል። ማንኛውም ሰው ይሄን ያህል ገዳዮቹ መንግስት እየመታቸው እንደሆነ እንኳን ለማሳያነት የሚሆን እንትን የለም። አባባል ገብቷል።
ምንም መረጃ የለም።
ማን መረጃ እንዲህ አይነት መረጃ እንዴት ነው የሚሰጠው? ይሄን ለማስተማር አንችልም። Everybody knows፣ ከዚህ በፊት ተሰርቶበታል። ምንድን ነው እሱ? What's the logic እዚህ ውስጥ ያለው ገብቷል። የንጹሐን አስከሬን ወድቆ እየተሰራጨ መሆኑን ያያል መንግስት አይደለም እንዴ? ስለዚህ መንግስት ደግሞ መስዋዕትነት እየከፈለ ምላሽ እየሰጠ ነው ያለው አይደለም? ሌላው ቢቀር እኮ እነዚህን ሰው በላዎች በመዋጋት ህይወታቸውን ያጡ ብዙ አሉ ከኛ መካከል። ስለዚህ በዚህ ውስጥ ያለውንም ትግል የተካሄደባቸውን ቦታዎች አሉ። እያንዳንዱ profession የራሱ መንገዶች አሉ። በዛ መንገድ በየጊዜው መንግስት ቢሰጥ to some extent የሆነ justice ይሰማል። ገባ? አሁን ሰው ለማመን ብዙ ነገሮች ይፈልጋል። ሰው በተፈጥሮ ተጠራጣሪ ነው አይደለም እንዴ? የምታስተዳድረው እኮ ህዝብ ነው። ስለዚህ እኔ እንደፈልጋችሁ ሆነ አትልም ህብረተሰብ። ስለዚህ የተወሰኑ ነገሮች ከአንተ መስጠት አለብህ። ገብቶሃል? የምትናገረውንም ነገር አቅም የሚሰጥልህ ነገር አለ። አንደኛ ሚዲያን መጠቀም አለብህ። ጠቅላይ ሚኒስትሩ ከአርቲስት ሀጫሉ ሁንዴሳ ሞት ጋር በተያያዘ፣ ግድያ ጋር በተያያዘ ምንድነው በሻሸመኔ አካባቢ የተያዙ ብዙ ተጠያቂ ሆኑ ማለት ነው። ተጠያቂ ሆነው የተፈረደባቸው ማት እንዳሉ ገልጸዋል። እዚህ ላይ ያለኝ አስተያየት እዚህ ደግሞ በመዋቅር ውስጥ የተገዙ ማለት ይህ ቡድን በሆነ አሳቻ ሰዓት ገብቶ ለሰዓታት እኮ ነው የሚፈጽመው። ለ4፣ ለ5፣ ለ6፣ ለ7፣ ለ8 ሰዓታት የግድያ ስራ ቤት ለቤት፣ ወንዝ ለወንዝ፣ ማሳ ለማሳ እየሄደ ይህን ያህል ሰዓት ሲኖር ያንን ቦታ የጦር ሜዳ አድርገህ ከቆጠርከው ጦር ሜዳ ከሆነ ታውቀዋለህ እንዴት ምላሽ እንደምትሰጥ ማለት ነው። ይሄ ክፍተት ይሄ እንዲህ እንዲያደርጉ ያስቻላቸው አንዱ መንገድ በመንግስት መዋቅር ውስጥ በመግዛት ሰዎችን ይላል እና እነሱን በተመለከተም እንዲህ አይነቶቹን ይዘን ያሰርናቸው አሉ። ከምንድነው ከፖለቲካ ማዕረጋቸው ዝቅ ያደረግናቸው ምናምን። ይህን አሁን ሲሉ እኔ የመጣብኝ ጥያቄ ምንድን ነው? እኔ ስለ ህግ አላውቅም፣ ግን አሁን ኢትዮጵያ ያለችበት ሰዓት ከባድ ነው። እንደነገርኩ አንደኛው ውጊያ ውስጥ ነን። አሁንም ውጊያ ውስጥ ነን ማለት ይችላል። በውጊያ ውስጥ ብዙ መስዋዕትነት የተከፈለ ህዝብ ነው። ይሄ ደግሞ ከአባይ ናይል ጋር ተያይዞ ያለው ነገር መቼም ግብፅ ዛሬ ካላደረግኩት መቼም አላደርገውም የሚል ጸረ ኢትዮጵያ እንቅስቃሴ እንደምታደርግ ግልጽ ነው። ከዚህ አልፎ ተርፎ እኔ ምዕራባውያንን ጭምር እኔ አሜሪካንን የምወዳትን አሜሪካንን እንደ ትልቅ ተስፋ እንደ ትልቅ ገነት ካዩ ካደነቁ ሰዎች ውስጥ ነው። የማልደብቅ ነገር ነው። የደርግ ስርዓት በወደቀበት ጊዜ የነበሩትን 7 ቀናት በጣም ነው የምወዳቸው። የሽግግር መንግስት የእነ ተስፋዬ ገብረ ኪዳን ያኔ ለ7 ቀን በነፃነት እንደ አንድ ዲሞክራሲያዊ ሀገር መሆን በሚገባው መንገድ የኖርንባት ብርቅ ነገር ነች ብዬ የማስበው እና አሜሪካንን ብዙ ኢትዮጵያውያን ማለት ይችላሉ በዚህ ነው የምናስበው። ግን ላለፉት ጥቂት አስርተ ዓመታት አሜሪካ አጠቃላይ ለኢትዮጵያውያን አጠቃላይ ጥፋት ሰርታለች እና አሁንም ከዛ መንገድ አልተመለሰችም። አልተመለሰችም ብቻ ሳይሆን በዋነኛነት በተለያዩ መድረኮች የኢትዮጵያንን ድምፅ ignore አድርጋ የምትንቀሳቀስ ሀገር ናት። ስለዚህ እኔ ደግሞ በኢትዮጵያ ንጽህነት አምናለሁ ህዝቡ እና እንዲህ አይነቱ ድርጊት አሜሪካ በአሜሪካነቷ በሀገሯ በቦታዋና በስፍራዋ ትልቅ ሀገር ብትሆንም በየጊዜው ግን እያስተዋወቀችን ያሉ መሪዎቿ ገዢዎች ናቸው እና በዓለም ላይ ደም አፍሳሾች ናቸው እና ይህንንም እኛ ላይ በተጨባጭ ደርሷል። ኢትዮጵያ ብዙ መስዋዕትነት ከፍላለች። ይህን መስዋዕትነት መክፈል አልነበረም የአሜሪካ ጉዳይ ነው። ስለዚህ አሜሪካ በኢትዮጵያውያን ዘንድ በታሪክ ከባድ ነው የሚሆነው አሜሪካንን ለመቀበል ወደፊት እና ግድ የላቸው፣ ለድሃ ድምፅ ግድ የሌላቸው ገዢዎች ናቸው የአሜሪካ መሪዎች እና ይህም ደግሞ ውሎ አድሮ ራሷን አሜሪካን ዋጋ ሊያስከፍላት ይችላል። ገብቷል ሊሆን ይችላል። ይህን መቼም እግዚአብሔር ነው የሚያውቀው። ማንኛውም ችግር በራሱ ውስጥ መፍትሄውን የያዘ ነው ይባላል። በዛ ልዩ ችግር ውስጥ የዛ ልዩ ችግር ልዩ መፍትሄ አለ እዛው ውስጥ ማለት ነው። እና አሁንም በየጊዜው ለምንከታተል ሰዎች አሜሪካ ከግንቡ ጋር ትፋጠጣለች አንድ ቀን። ምክንያቱም ምንም በጽሁፍ አይደለም በምናምን ማስረጃ አይደለም፣ በአይናችን በብረቱ በተጨባጭ አይተናል አሜሪካ ምን እንደሆነች፣ አሜሪካ ምን እንደሆነች፣ አሜሪካ አመለካከቷ፣ አሜሪካ የምትለውና ተግባሯ ምን እንደሆነ፣ እንዴት የሰው ልጆችን የህይወት ደረጃ በምን ደረጃ አዝቅጣ እንደምትመለከት፣ በምን መንገድ የአንድን ህዝብ መንፈስ፣ የሰውነት ስሜት፣ የሀገርነት ስሜት ከምንም ሳትቆጥር ብዙ ነገር አይተናል። ስለዚህ በመዋቅር ውስጥ የተገዙ እና ለህዝቡ መፈጀት የራሳቸውን አስተዋጽኦ ያደረጉ በመንግስት አካላት ውስጥ ያሉትን እኔ ለዚህ ለመንግስት የምጠቁመው ነገር ቢኖር እንደዚህ አይነት በመጀመሪያ ህፃናትና እናቶች አባቶች ተደራርበው የሚፈጁበት ነገር፣ በተደጋጋሚ በተደጋጋሚ የሚፈጁበት ነገር የሚጠይቀው ፍትህም የሚያቆመውም ነገር እንዲህ አይነቱ ነገር ሞት ነው ብዬ ነው የማስበው። አባባል ገባ። በመዋቅር ውስጥ ያሉ በገንዘብ የተገዙ ኃይሎች ሊያደርጉ የቻሉት አስተዋጽኦ እልቂት ነው ያመጣው፣ ፍጅት ነው ያመጣው። እነሱ ሊያገኛቸው የሚገባው ቅጣት ሞት ነው። ይህን ሞት ምን ማለት ነው? እኔ አላውቅም። ነገር ግን ለምሳሌ በ2021 ዓመተ ምህረት በሀገራቸው ላይ በተፈጠረ የተለያዩ ምክንያቶች የህግ እርምጃ የወሰዱ ሀገሮች ውስጥ እነ ቻይና፣ መካከለኛው ምስራቅ ውስጥ ብዙ ሀገሮች execution የሚባል ነገር አለ። የሞት እርምጃዎች። አባባል ገብተዋል። ትልቁ ነገር መሰራት ያለበት ህግ ግልጽ፣ ለፍትህ የቆመ፣ በትክክል በማስረጃ በውል የተረጋገጠ፣ ለደባ የማትጠቀምበት፣ ሌላውን ለማጥቂያ የማትጠቀምበት ሆኖ የምታካሄደው ነገር መሆኑ ነው ወሳኙ ነገር ሆኖ በተጨባጭ ስታገኘው ግን በመንግስት መዋቅር ውስጥ የተገዙ ኃይሎች ያደረጉት አስተዋጽኦ ውጤት ምንድን ነው? የ15 ወር ልጅ መሞት ከሆነ፣ የነፍሰ ጡር መዘንጠል ከሆነ፣ ደካማ ሽማግሌ በጥይት መጨፍጨፍ ከሆነ እነሱንም ሊያገኛቸው የሚገባው እርምጃ ሞት ነው ብዬ ነው የማስበው። ይሄ የትኛው ነው መሞት ያለበት? የትኛው ነው መታሰር ያለበት? የትኛው ነው በአመክሮ መለቀቅ ያለበት? የትኛው ነው ከደረጃው ዝቅ ሊል የሚችል? ይሄን መንግስት ማድረግ አለበት። ነገር ግን እንዲህ አይነት ነገሮች እንዲቆሙ preventive የሆነ እርምጃ መውሰድ ካለበት መቼም በብዙ ነገር ሲታይ ቻይናዎች ከኛ የተሻሉ ናቸው። ስለዚህ ቻይና እንደ ሀገርና እንደ መንግስት እንዲህ አይነት ነገር የምትወስድባቸው ነገሮች ምንድን ነው? በሌሎች ሀገሮችስ እንዲህ አይነት እርምጃ የሚወሰድበት ምክንያት ምንድን ነው? ገብቶሃል? ያደረግከውን አድርገህ ገንዘቡን ወስደህ ሰዎችን አስፈጅተህ እስር ቤት የምትገባ ከሆነ እስር ቤት በገባበት ጊዜ የፖለቲካ መልክ ስትሆን የሚታገሉ ይኖራሉ። ጨፍጫፊነትን፣ የህፃናትን ህይወት መቅጨትን፣ የዜጎችን ፍጅት ማድረስን አይደለም ሌሎች የሚያዩት፣ ከፖለቲካ ጋር አገናኝተው የሚታገሉ ሊኖሩ ይችላሉ። ስለዚህ ከዚህ በፊት እንዳየነው የፖለቲካ ምህረት ታገኛለህ፣ ገለመሌ በዚህ ይደረጋል የሚባሉ ጨዋታ ሊኖሩ ይችላሉ። በሰው ህይወት ውስጥ በመኖርና ለመኖራቸው ጉዳይ ገብቶ ተባብሮ በማንኛውም መንገድ ተሳልጦ የተገኘ፣ በተለይ በመዋቅር ውስጥ ባሉት ውስጥ በመዋቅር ውስጥ እሱ የሚወክለው ቦታ አንዳንዶቹን በህግ ህይወታቸው ሊቀማ ይገባል። እኔ እንደዛ ነው የሚመስለኝ። ይህ ነገር prevent ለማድረግ ከህፃናትን፣ ሴቶችን፣ ሰላማዊ ሰዎችን ለሰዓታት እየጨፈረ የሚገድል ኃይል የተወሰነ አሳቻ ሰዓት ገብቶ ሁኔታዎች ለእሱ እንዲመቹ ያደረገን ሰው ወይም ደግሞ እንዲሆን በተዋረድ የየራሳቸውን ትንንሽ አስተዋጽኦ ያደረጉ ቢሆን በድምር ግን ያደረሱት በዛ መጠን ነው መቀጣት ያለባቸው። እና አንዳንድ ጊዜ ትንሽ እዚህ ጋር ያለውን ነገር የጦር ግንባር አድርጎ መመልከቱ እንደ አንድ ጦርነት፣ ምክንያቱም ዓላማው አንድምታው ምን እንደሆነ ስደምረው ጅምላ ጥፋት ወደ ዘር ማጥፋት ነው የሚሄደው አይደል እንዴ? አካሄዱ እንደዛ ስለሆነ በዚህ ደረጃ መንግስት ቢያየው እኔ በበኩሌ ጥሩ ነው ብዬ የማስበው።
Almost እኮ ሀገር ከማሸበር፣ ሀገር ህዝብ በሀገሩ ላይ እምነት እንዳይኖረው ማድረግ፣ እነዚህ ነገሮች ሁሉ የክህደት ውጤቶች ናቸው። እዛ ጋር በተጨባጭ የተወሰኑ ህዝቦች ሞተዋል። ሌሎች ደግሞ ልባቸው በፍርሃት እንዲርድ አድርገዋል።
አድርገዋል።
ስለዚህ ለእነዚህ ሰዎች በእኛ አባባል እከሌ ሞት ሲያንሰው ነው እንላለን። ከድርጊቱ አንጻር መዝነን ማለት ነው።
አሁን ሁለተኛውን ክፍል የመስማት እድል አላጋጠመኝም እንጂ የመጀመሪያው ክፍል ላይም እኮ prime minister ኡ ብለውታል። ኢትዮጵያን ለማፍረስ ነው፣ ድምር ውጤቱ ኢትዮጵያን ለማፍረስ ነው። I mean okay፣ ይሄ ነው ወንጀላቸው። ምን እርምጃ ወሰድክ ነው ለእኔ አሁን satisfied አሰርን፣ ማዕረግ ቀነስን እንደዛ ሲሉ
በተለይ ማዕረግ ቀነስን በጣም
What does it mean? እምልህ አንደኛ እነዚህ አይነት ነገሮች እንደነገርኩህ ሚዲያውን የመጠቀም፣ አሁን እኔ ግራ እየገባኝ ያለው ሚዲያውን የመጠቀም ነገር እያየሁ አይደለም። At least ለፕሮፓጋንዳ የሚጠቀምበት በቃ መንግስት ፕሮፓጋንዳም ከሆነ ገባ፣ ግን በየቀኑ ይንገረን what's being done።
ህዝብ እንደ ህዝብ መረጃ የማግኘት መብት መረጃውን ደግሞ ከታመነ ምንጭ ማግኘት መቻል።
መረጃ የማግኘት መብት አለ። አዎ በቃ አሁን ዛሬ ጠቅላይ ሚኒስትሩ ሊነግሩን የፈለጉትን ነገር በየቀኑ ይንገረን፣ ሚዲያው ይንገረን። ስለ እዛ የተጎዱ የሞቱ ሰዎችንም ድምፅ በቴሌቪዥን መስማት አለበት። አንደኛ የኢትዮጵያ ህዝብን የኢትዮጵያ ህዝብ የመንግስትን አስፈላጊነት እኮ የሚያውቅ ነው።
በጣም
አባባል ገባ። እኔ በዛ ደረጃ ነው ማየት ያለብን። የኢትዮጵያ ህዝብ መረጃ መቀበል ይችላል። መረጃ ሁሉ ያጠፋዋል፣ መረጃ ሁሉ እንትን የሚል አመለካከት ካለ ስህተት ነው። መረጃ አሰጣጡን ነው ማወቅ ያለብን፣ መረጃ መስጠት አለብን። ስለዚህ መንግስት ምን ያህል ይህንን ነገር ትኩረት ሰጥቶ የነዚህ ንጹሐን ሞት የመጀመሪያው ጥያቄ እሱ ነው። አባባል ገብቷል። Do something ነው እያደረግኩ ነው ሲል ደግሞ እያደረገ መሆኑን ማሳየት አለበት። ገብቷል። እንዴት ነው የሚያሳየው? ይህንን ግልጽ እኮ ነው። ስለዚህ ከፍተኛ የሚዲያ ክፍተት አለ። Really እነዚህ ደግሞ አንገብጋቢ ጉዳዮች ናቸው። አሁን misunderstanding አለ። አሁን ጠቅላይ ሚኒስትሩ በሚሉትና ስናየው ያ misunderstanding ምንድን ነው? ልክ ነው። So many things እየተፈጸሙ ነው፣ እየተሰሩ ነው ኢትዮጵያ ውስጥ። Okay፣ ብዙ በጎ ነገሮች ሊደረጉ ይችላሉ። እሱን question የሚያደርግ ነገር የለም። እነዚህ ነገሮች normal ናቸው። Normal condition ውስጥ የምጠብቀው እንደዚህ ነው። ለምሳሌ በጋ ቢሆን ስትወጣ ፀሐይን ታገኛለና ስለ ፀሐይ አትነጋገርም። ግን ስትወጣ ደመና ቢሆን ኦ ዛሬ ደመና ሆኗል፣ ዝናብ ቢሆን እንደዚህ ነው የምትለው። እና I think ይሄ fundamental የሆነ የሰው ባህሪ ነው። ስለዚህ ትልቁ ነገር እነዚህ የተፈጠሩ ገነው የወጡ የሀገሪቱ እራሳቸውን የሀገሪቱ አጀንዳ እያደረጉ የመጡ ነገሮችን mark አድርጎ ስታቲስቲክስ ይዞ ግንባር ነው። ወለጋ ከባድ ጦርነት ነው። የዚህ የውጊያ ባህሪው ሰላማዊ ሰዎችን በተለይ የአማራ ሕዝብን ለይቶ በማጥቃት ላይ የተመሰረተ ውጊያ ነው። ስለዚህ ይህን ውጊያ እንዴት ነው የምትዋጋው? ይህን ውጊያ እዛ ላይ ጥቃቱን የሚያደርሰውን ኃይል እንደ ኃይል እያሳደድ ጦር ሜዳ ብቻ መዋጋት ላይሆን ይችላል። በዚህም ሆነ በዛ በዚህም ሆነ በዛ መንገድ ከዚህ አይነቱ አስተሳሰብ ጋር የተያያዙትንም መፈለግ አለብን እና መፋለም አለብን። ይሄን ከማድረግ ጎን ለጎን ደግሞ የተለያዩ አማራጮችን ልትይዝ ትችላለህ።
ልክ ነው። አሁን የሰው ልጅ ውድ ህይወቱ ነው ትልቁ ነገሩ። እሱን አጣለሁ ብሎ ከሰጋ፣ የመኖር ዋስትናውን ካጣ በፍርሃት ውስጥ መኖር ይጀምራል። ውጤታማም አምራችም መሆን አይችልም። አሁን እነዚህ ሰዎች እንግዲህ በዚህ ሂደት ውስጥ ያሉ ሰዎች፣ ነገ ይሄ ነገር አለመደገሙን እርግጠኛ ያልሆኑ ሰዎች በዛ ቦታ ላይ መቆየትስ አለባቸው ወይ? ከዛ ቦታ ላይ ተነስተው በቀደመው በሚኖሩበት ቦታ ላይ መኖርስ የለባቸውም ወይ? አንተ ምን ትላለህ?
አሁን መንግስት እንደ መንግስት እንግዲህ ሁሉን ነገር እንትን ለማድረግ resource፣ ትኩረት ምናምን ይጠይቃል። አንዱ መንግስት የሚሄድበት መንገድ እነዚህን ሰዎች ያሉት በሀገራቸው ነው፣ በሀገራቸው መኖር አለባቸው። የቀደመ ህይወታቸው ተጠብቆ መኖር አለበት። ይህንን ማረጋገጥ እችላለሁ ካለ መንግስት ይህንን ለማድረግ ቅድም እንዳልኩ እነዚህ አሳብረው በመግባት ጥቃት የሚያደርሱ ኃይሎችን አንደኛ እንግዲህ መረጃ ነው። ገብቶሃል? መረጃ ለማግኘት መስዋዕትነት መክፈል አለበት መንግስት፣ መስዋዕትነት ይከፍላል ማለት ነው። ጠላት እንዴት እንደሚያስብ፣ ምን አይነት ጊዜዎች እንደሚመርጥ፣ እንዴት አድርጎ ጥቃት ከመፈጸሙ በፊት ከተለያዩ እንትን ጋር እንደሚሰላሰል ይህንን መስበር መቻል ያስፈልጋል።
መከላከል
ጦርነት አድርገህ ስትወስደው ማለት ነው። በዚህ ሂደት ማክሸፍና prevent፣ ለምሳሌ ዛሬ አዲስ አበባ ላይ ሁለት እንደዚህ አክሽፈናል ብለዋል። You see፣ ስለዚህ በሰላም ወጥተን የምንገባው ዋጋ እየተከፈለ ነው። Same thing እዛ ጋር ይሄን ታደርጋለህ፣ ይሄን አደርጋለሁ ብለህ ስታስብ ብዙ ጥረቶች አሉ በሀገሪቱ ውስጥ። ግን ይሄም ሆኖ እዚህ ጋርም ይሄን ማድረግ እችላለሁ ብለህ ለመንግስት የምታስበው ብቃቱ ካለ ታይን ታደርጋለህ። አንደኛው። ሁለተኛው እንትን ደግሞ ይሄንንም እያደረግ እንደምታስበውም ባይሆን በሆነ ደረጃ ይህንን ማድረግ የምችልበት ሁኔታ ፈጥረህ ቢቻል prevent ማድረግ፣ ባይቻል ግን እንዲህ አይነት ድርጊት በመፈጸሙና አንተ ምላሽ ልትሰጥ በምትችልበት መካከል ያለውን gap ማጥበብ የሚያስችል አቋም ይዘህ በመገኘት ገዳይ እንደ ሞት የሚፈራው ነገር የለም። ገባ? በሌሎች ላይ ሲያደርሰው ነው ንቅል ነው። ገብቶሃል? ስለዚህ ሞትን እንደሚሞታት ማረጋገጥ የምትችልበትን አቋም ቢያንስ እንግዲህ የቅድሙ የመጀመሪያው ተፈላጊው ነገር ነው። ከዛ መለስ ግን ምላሽ ለመስጠት ያለን gap ባጠበበ መልኩ በብቃት ይሄን እንሰጣለሁ የሚል ቁመና ሲኖር ይሄን ታደርጋለህ። ግን ከዚህ ውጭ ከሆነና እነዚህ ሁለቱን ማድረግ የማትችልበት ሁኔታ ካለ ደግሞ እንግዲህ የአቅም የተለያዩ ነገሮች ትላለህ። ሶስተኛ አማራጮች እነዚህን ኢትዮጵያውያን የዚህ አውሬ ኃይል የቀላል አደን አድርገን መተው የለብንም። ስለዚህ ከዚህ ኃይል ልናርቃቸው የምንችልበት በተወሰነ መልኩ መንገድ መፈለግ ግድ ሊሆን ይችላል። ቅድም እንዳልኩ እነዛ ሁለቱ መንገዶች ከባድና አስቸጋሪ ሆነው ካልተገኙ በስተቀር፣ ነገር ግን ይሄን ማድረግ ደግሞ በራሱ defeat ነው። ያም defeat ምንድን ነው? ኢትዮጵያዊነታችንን አሸነፉ ማለት ነው። ኢትዮጵያውያን ብሔር ምንድን ነው ከየት መጣ ሳይባል በየትኛውም የኢትዮጵያ ክፍል መኖር
በየትኛውም ቦታ ተዘዋውሮ የመስራት መብታቸው አጡ ማለት ነው።
መኖር መብቱ ነው። መብቱ ነው። ይህንን መብት በሂደት እንትን በማድረግ ይሄ ምንድን ነው የሚባለው domino effect ነው ያለው። ገብቶሃል? ትልቅ ሽንፈት ነው የሚሆነው፣ ሀገራዊ ሽንፈት ነው የሚሆነው። ስለዚህ option አይደለም ልል እችላለሁ። ግን option አይደለም ብዬ ብል ደግሞ የእነዛም ሰዎች ዝም ብሎ በየጊዜው መገደል option አይደለም። ገብቶሃል? ስለዚህ እነዛ ሁለቱን prevent ለማድረግ የሚያስፈልገው እንግዲህ ጦርነት ብሎ መውሰድ ያስፈልጋል። ጦር ግንባር አድርጎ መውሰድ ያስፈልጋል በሰፊው። እሱን prevent ማድረግ እንደዚህ ደግሞ resource ይጠይቃሉ፣ የሰው ኃይል ይጠይቃሉ፣ ብዙ የሚጠይቁት ነገር አለ። ብዙ ግንባሮች ያሉት መንግስት እነዚህን ሁኔታዎች አሟልቶ መገኘት ከቻለ ይህን ጦርነት በጣም በአጭር ጊዜ ያሸንፋል። ይህን ጦርነት እንዲዋጉለትም ከነሱ ውስጥም ኃይል መፍጠር ይችላል። ከሟቾቹ ውስጥ ኃይል መፍጠር ይችላል። ከሟቾቹ ውስጥም እኮ ኃይል አለ፣ ወጣቶች አሉ። እነዚህን ወጣቶች በምን መንገድ ራሳቸውንና አካባቢያቸውን እንዲጠብቁ ማድረግ እችላለሁ፣ ከመከላከያ ሰራዊቱ ጋር በተሰላሰለስ መንገድ እንዴት ልጠቀምባቸው እችላለሁ የሚለው ሌላ አስተሳሰብ ነው። የወታደር አሰፋፈር፣ የወታደር የውጊያ ስልቶች ብዙ አይነት ነገሮች ናቸው። እነዚህን ሁሉ ግምት በማስገባት ማለት ነው። እኔ የምመርጠው ይሄ የመጀመሪያውን ነው። ይሄ ደግሞ ካልሆነ ሁለተኛውን እመርጣለሁ። ጠላት ግድያ በሚፈጽምበትና ተልእኮን ፈጽሜ እወጣለሁ በሚልበት ሰዓት መካከል ያለውን gap ማሳጠር፣ ገብቶሃል? የቆረጠ ወደ እንትን መቀየር፣ ይህን አሸባሪ ኃይል ወደ አጥፍቶ ጠፊ መቀየር። አባባል ገብቶሃል? ሊገል ይችላል፣ ግን አይወጣም፣ ይሞታል። በዚህ reality የሚሰራ ማድረግ፣ ይሄን ለማድረግ ራሱ ህብረተሰቡን መጠቀም ትችላለህ። ይሄ እኮ ብዙ ቁጥር ያለው ህዝብ እኮ ነው። By the way ይሄ እኮ system ነው የምትሰጠው፣ ራሱን የሚጠብቅበት system ነው የምትሰጠው፣ ዋስትና ነው የምትሰጠው ከመንግስት ጋር። እንዲህ አይነቱ ነገር ደግሞ ትኩረት ይጠይቃል። ከእንጨት መርጦ ለታቦት ከሰው መርጦ ለሹመት ይባላል አይደል? ስለዚህ መንግስትም ማንን የቱ ጋር ለምን አስቀምጣለሁ የሚለው መስራት አለበት እንጂ አሁን ነገ መንግስት መጥቶ እኔ ምን ላድርግ እንደዚህ ሊል አይችልም። Select አድርጎ ማስቀመጥ የመንግስት ነው፣ የሚሰሩለትን ገብቷል። የእሱን dream ወይም የኢትዮጵያን dream the least ቢያንስ ሰውነት ያላቸው፣ ሰብአዊነት ያላቸው በሰው ደም ፖለቲካ ይሰራል። ይህንን እንኳን ለመረዳት ያክል ቤተሰብ ውስጥ ያደጉ ሰዎችን በየቦታው ማስቀመጥ አለበት። እኔ አንዳንድ ጊዜ በጣም ይቸግረኛል። ሰዎች ጥሩ ስለለበስን፣ ጥሩ መኪና ስለነዳን፣ ዲግሪ ስለተሸከምን፣ ድምፃችን ስላማረ፣ ስለሳልን no አይደለም። No፣ ሰው ነን ወይ at heart ገባ? አዎ ኑሮ ራሱ አለንጋ ነው አንዳንዴ ድሃ ሆነህ ስታድግ። ነገር ግን ፍቅር ታውቃለህ ወይ? እናውቃለን። ልም ባለ ድህነት ውስጥ ነው የምነግርህ። ቁምጣ ሱሪ ከትምህርት ተገዝቶልን እንደ ሴት ጭናችን እንዲህ እንዳይታይ ቁምጣችን ለብሰን አውረድልኝ ማለት ነው።
በአንድ ትሪ ላይ በሽሮ እንጀራ አምስት ሆነን ተሻምተን በልተን በዚህ ውስጥ ድህነትን እናውቃለን። ስናጠፋ በቀበቶ እንገረፋለን፣ እንወቀሳለን። አባባል ገብቷል። ግን at the same time ፍቅርም እናውቃለን። ገብቷል። ራሳችንን የሚደባብሱ እናቶች ነበሩ። ገብቷል። በቀን እጁ ላይ የሞላለት ጊዜ በጋዜጣ አስጠቅልሎ ስጋ ይዞ መጥቶ ልጆቹ ተሰብስቡ ብሎ አብሮን በልቶ እሱ ሳይበላ የሚያበላ አባት ነበር። እናታችን በሌለችበት ሰዓት ጎረቤት ና ና ና ግባ ብሎ ምሳ የሚሰጥ ጎረቤት ነበር። I mean የሆነ ፍቅር እናውቃለን ስናድግ። ስለዚህ ቢያንስ እነዚህ element ኦች ያሉት ሰው መመደብ አለብን። ገብቷል። ስለዚህ ምንጊዜ መጀመሪያ ሰውየው ጠብታ ሰውነት አለው ውስጡ ነው። ደግሞ ድርጊቶች ተፈጽመው ሲገኙ ደግሞ ስርዓቶች አሉ። ሀዘንና አብሮ መካፈል አባባል ገብቷል። እነዚህ የራሳቸው እንትን አላቸው፣ የራሳቸው በጎ ነገር አላቸው፣ የራሳቸው ነገሮች አሏቸው እና ዛሬ በሰጡት ላይ በጣም understand አደርጋለሁ መንግስት ያሉበትን ኃላፊነቶች እና አንዳንዶቹን መንግስት ስለተናገረም አይደለም ታውቃለህ። ኢትዮጵያን በሚያክል ሀገር ቀርቶ በየትም ሀገር ላይ ውለህ የምትገባው መንግስት ስራውን ስለሚሰራ ገብቷል። ቻው እንገናኝ፣ በዚህ ሰዓት ጠብቀኝ በቃ ብዬ እኔ እንደ ልቤ የምንቀሳቀሰው ማታ ሄጄ የምጨፍረው መንግስት አለ ብዬ ነው። አባባል ገብቷል። ይሄን የሚክድ የለም። ይሄን የሚክድ ካለ ስህተት ነው። መንግስት ይሰራል። ነገር ግን አንገብጋቢ በሆነ ሁኔታ ወለጋ ውስጥ ጦርነት አለ። ንጹሐን ዝም ብሎ እንደ በግ የሚታረዱበት እንደ ጫጩት። ይሄ መቆም አለበት፣ መገታት አለበት። ሲገታም ለዚህ የሚደረገው ወጥና ተከታታይ ጥረት ብዙ አይነት ይሆናል። ይሄ መንግስት ይሰራዋል። ድሮ እኔ ከ experience የማውቀው እኔ ጎዴ 7-8 ጊዜ ሄጃለሁ በሄሊኮፕተር እንወሰዳለን እኮ የተለያየ ቦታ ላይ ትሄዳለህ። ፕሮጀክት የተደረገ ጋዜጠኛው እንዲያያቸው ህዝብ ሊያያቸው የሚገባ ነገር ለህዝብ ማሳየት አለበት። ሚዲያውን ወደ information ሰጭነት ማምጣት አለበት። አባባሌ ገብቷል። ስለዚህ እነዚህ ሁኔታዎችም ህዝቡን ያጀግናሉ። ገብቷል። ህዝቡን ያጀግናሉ። በህዝቡ ውስጥ ደጋጎችን ያስነሳሉ። Symbol የሆነ ነገር አንድ ምንድን ነው እነዚህ በተለየ እየመጣ ኦነግ ሸኔ የሚመታው ብሎ እኮ አንዱ ዱላ ይዞ አንድ ሰው ሁላችንም የምንናገረው እዛም የሚጨፈጨፉት አማሮች ስለሆኑ ብቻ አይደለም። ይሄንን እንደው ጥያቄ ውስጥ ባይገባ ብዬ ነው የምለው። አማሮች ስለሆኑ አይደለም። Just አማሮች የሚለውን አንሳ፣ ኦሮሞዎች አድርገው ሰዳቸው ይቀንስ ነበር ውስጥ የሚሰማ እሳት። ይሄን አንተ እንደ ሰው ንገረኝ። እንደዚህ ብሎ ማሰብ ይቻላል? አይቻልም።
ታማኝ በጣም አሪፍ አድርጎ መልሶታል። እኔ ለዚህኛው ብሔር አትቆረቆርም ይሉኛል። እንዴት አድርጌ ነው ለዚህኛው ብሔር የምቆረቆረው ለዛኛው ብሔር የማልቆረቆረው? ለምሳሌ አንድ መኪና ሙሉ ሰው ተጭኖ ሲሄድ መኪና አደጋ ደረሰበት ብለን እናስብ እና ሮጬ እኔ እዛ ቦታ ላይ ብደርስ የቆሰሉ ሰዎች፣ እየደሙ ያሉ ሰዎች ላገኝ እችላለሁ። ከዛ ስም አንተ አማራ ነህ፣ ስም አንተ ወላይታ ነህ ብዬ ጠይቄ ነው ወይ የማግዘው?
Exactly.
ሰው ስለሆነና እዛ ጋር ጉዳት ስለደረሰበት
ይሄ የፍልስፍናም የአስተሳሰብም ጉዳይ ብቻ ሳይሆን impulsive ነው። አባባል ገባ። የሆነ ጉልበተኛ የሆነን ሰው እየደበደበው ሳይ ራሴን ነው የምጠይቀው። አቅም አለኝ እዚህ ውስጥ ልገባ፣ ይህን ነገር ላቆም እችላለሁ? ይህ ሰውዬ የማያቆም ከሆነ ላቆመው እችላለሁ ብዬ ነው የምናገረው። የራሴ courage ና ፍርሃት ካልሆነ በስተቀረ ያንን ደካማ ሰው የኃይለኛ ሰው እንደፈልገው አድርጎ እንዲይዝ አልፈቅድም። ስለዚህ አማሮች ናቸው የምለው ግን ኦነግ ሸኔ እንደ system የሚጠቀመው አማሮችን እየለየ በመምታት ስለሆነ ነው። ገብቶሃል? You have to say it አባባል ገባ እንጂ ይሄንንም ላይጠቀም ይችላል። መንግስትን እኮ discredit ለማድረግ ይሄ መንግስት govern ማድረግ አይችልም የሚል አጠቃላይ ስምምነት እንዲደርስና ከውጭም ከውስጥም ከውጭም እኮ ይሄ መንግስት ከስልጣን እንዲወርድ ጫና ለማሳደር እኮ ከሆነ ዓላማው ነው የምነግርህ። ያገኘውን ሰው መግደል ይችላል። ይሄ ራሱ በቂ ነው። ዜጎች እየተጠበቁ አይደለም ትላለህ። አባባል ገባ። ይሄን ያህል ኦሮሞዎችን በየጊዜው ይሄን ያህል አማሮችን ይሄን ያህል ወላይታዎችን እየገደሉ ነው የምትለው። አሁን እዚህ ጋር አማሮች ብለህ ስትል የፖለቲካ አስተሳሰቡም ሆን ብሎ አማሮችን እየለየ ነው የሚመታው። የሚያጠቃው ኃይል የራሱ አንድ በዚህ ውስጥ የሚጫወት ፖለቲካ የመረጣቸው ለዚህ ነው። አባባል ገብቷል። ለዛ ፖለቲካው እንዲመቸው ነው። ለዚህ ነው በስም የምጠራው እንጂ አማራ ስለሆኑ አይደለም። ይህንን በጣም መገንዘብ ያስፈልጋል። ስለዚህ አማሮች ላይ የሚደጋገም ከሆነ በአንድ ህዝብ ላይ ያነጣጠረ ወደ ፍጅት ደረጃ እየሄደ ያለ ነገር ነው ብለን እንድትወስድ ያደርጋል። ያገኘውን ሰላማዊ ሰዎች ደግሞ የሚያቀነባብር ከሆነ በአጠቃላይ በኢትዮጵያውያን ላይ ኢላማውን አድርጎ ማንኛውንም ሰላማዊ ሰው የሚገድል ኃይል መሆኑን ደግሞ በዛ መንገድ ታስቀምጣለህ ማለት ነው። አንድ ምሳሌ በመስጠት ይህንን ቃለ ምልልስ እንዝጋው። እኔ እንግዲህ አንድን ሰው የሚፈጥረው እኔ ለምንድን ነው ዓለምን እንደዚህ የሚናገሩት ላይ እኔ የፈጠረኝ ማህበረሰብ ውጤት ነው። ልጅ ሆኜ ጉልት የሚባል ቦታ ተናግሬው አላውቅም። By the way ይሄንን ጉልት የሚባል ቦታ እንሄዳለን። ያው ጎረምሳው ነው ምናምን እንትን እያልን እያወራን ለምን ጉልት እንደሄድን አላውቅም። ራሱ ግን ጉልት ደረስን። ጉልት ማለት በላስቲክ
የተሰሩ
የተሰሩ ግማሹ እዚህ ጋር ድንች ይሸጣል ምናምን፣ ቃሪያም ምናምን ይሸጣል፣ እንደዚህ ብርቱካንም እንደዚህ ምናምን አለ። አሁን በዛ ውስጥ እየተሽለከለክን እንሄዳለን። ያኔ ለኛ ሁሉ ነገር ለኛ ጨዋታ ነው። ስንሄድ ልክ አንድ ሴትዮ አሉ። እናቴ ታውቃቸዋለች፣ እናቴንም ያውቃሉ። በዛ ሰዓት ግን የልዩት አሁን አንድ ጓደኛዬ ልክ ሴትዮዋ ብርቱካን ማለት በ5 ሳንቲም የአራት ነው ምናምን የሚሸጥ ብርቱካን እና ጓደኛዬ ጠቀሰኝ ስል እንደዚህ አድርጎ እግሩን ከፈት አድርጎ ቆመ ማለት ነው። አሁን ምንድነው take it ማለት ነው። ብርቱካኑን እንትን አድርገው ማለት ነው። ከአንድ ከፊልም መምጣት ጋር እንደ ሰሞን ከኋላ ጠቅጠቅ ዞሮ ስትጋ ያደርጋል የሆነ style ነው። ብድግ አድርጌ እጄን ከትቼ አንድ ብርቱካን ማርች ነው ይባል ብድግ አድርጎ። በእውነት ነው የምነግርህ። አሁን አምቡላንስ ሲሄድ ታያለህ። መኪና ላይ ቆመ ከኋላ ስጮህብህ አምቡላንሱ አሳልፈኝ ሲል ይጨንቀራል። ሴትዮ አምቡላንስ ነፍሴን አላውቀውም። በቃ እኔ እንደዚህ የሚጮህ ሰው አልቻልኩም። አንድ ብርቱካን ሲባል ድንጋጤ የሁላችን ነበር። ተነስተን እየዘለልን እየዘለልን ከድንጋጤ የተነሳ ነው የምነግርህ። ብርቱካኑን አልጣልኩትም።
ይዘኸው ነው የሄድከው?
ይዤዋለሁ፣ አንስቼዋለሁ። ሊያዘው ልጣለው አላውቅም። ደግሼ ነው እየሮጥን እየሮጥን ሴትዮዋ ለይተውኛል። እኔ ነኝ ብርቱካኑን እየወረሳሁት። ሴትዮዋ እየሮጥ እኮ ነው የማወራው። እዛ ጥለው አሁን ስንሮጥ ልክ ዘሪሁን ጠጅ ቤት የሚባላል እዛ ጋር ስደርስ ፍቅር እስከ መቃብር ላይ ፊት አውራሪ መሸሻን ከኋላቸው ግጥም አድርጎ የያዛቸው አበጀ ብለው ነው። ይሄ በራሳችን መንገድ የእኛ ቼጎቬራ ማለት ነው። በገጠር ውስጥ ሆኖ የድሆች መብት አስከባሪ ነው። ግጥም አድርጎ እጃቸውን ይዟቸው ገባ። እንዲህ ልበል ቢሉ እንዲህ አላን ልክ እንደሱ የያዘኝ ኃይል አለ። አላውቅም ማን ይዞኛል።
ብቻ መንቀሳቀስ እንዳቃተህ ነው።
አልቻልኩም። አንተ ምን አይነት እጅ እንደሆነ ግጥም አድርጎ ይዞኛል። እንደዚህ ብርቱካኑን ይችላል። እስከዛ ደረጃ ብርቱካኑን መያዙን አላውቅም፣ አመያዙን አላውቅም። አሁን በሙሉ ከበበ ሰው ሰፈሬ ነው እንግዲህ እዛ ከቧል። እንደ አምቡላንስ ደረሰቻች ሴትዮ እንደዚህ ይዞኛል። አሁን ሁሉም ሰው ምንድን ነው ብሎ ከቦ ትርኢቱን ነው የሚጠብቀው። እዚህ ጋ ያዘኝ ኃይል አለ ብያለሁ ሴትዮዋ እና እኔ I don't know እንደተሰማኝ በዛ ወቅት ድንጋጤ አለ እና እኔ እንዴት ያደርጋል ስል ሁሌ የማውቃቸው እሳቸውን ሰውዬ የሹራብ ኮት ነው የሚያደርጉት። ወደ ቢጫ አይነት color ያለው የሹራብ ኮት እና እንትን የሹራብ ኮት ብዙ ጊዜ ያደርጋሉ እና እንትን ይሄ በዳንቴል የተሰራ ኮፍያ የለም እሱን ያደርጋሉ ሰውዬ። እንጂ ሰውዬ በኋላ ላይ እንዳወቅኩት ያሬድ የሙዚቃ ትምህርት ቤት ይሄ ምንድን ነው ክራር String መሳሪያዎችን መምህር ይመስሉኛል።
ክራር።
አቶ መላኩ ይባላሉ። የአባታቸው ሰው መላኩ። አሁን በኋላ እስራኤል ሆኜ በሆነ የማውቅበት መንገድ ነበር። እስራኤል አሜሪካን ሀገር ነው የሞቱት። አቶ መላኩ ይባላሉ። ያወቅኳቸው በኋላ ነው። ከዚህ አድጌ ጋዜጠኛ ሆኜ ነው። የሰውየውን ምስል ከዚህ ልታጠፋ አትችልም።
ያኔ ይህንን ስነግርህ probably የስንት ዓመት ልጅ ነኝ እኔ? I don't know፣ 10፣ 11 አላውቅም። ግን እኛ ሰውዬ ምስል ከዚህ ያታጠፋው አሁን እንዲህ ተይዤ ስል ልቀቀው የሚል ድምፅ ሰማሁ እና ሲለቀኝ እንዴት እንደያዘኝ ያወቅኩት ሲለቀኝ እንዴት እንደዚህ ብዬ ሳይ የሆነ ሰውዬ የሆነ ግንበኛ ነገር ነው በቃ ይዞኝ ነበር።
ነፍስ መለስ አለ።
አሁን እሳቸው እንደዚህ አሁን circle አለ። ምንድን ነው ከበባው? እዛ ላሉት ሌባ ተይዞ ዱላ ይጠየቃል። ታውቃላችሁ የልጅ ነገ አድጎ ምን ሊሆን እንደሚችል? ልጅ እኮ ነው። ምንድን ነው አሁን ይህ ሁሉ ከበባና ወከባ? ታዳጊ ልጅ ነው። ነገ የት እንደሚደርስ ምን እንደሚሆን ማናችሁ መናገራችሁ ተበተን ሲሉ ይገርምሃል። አሁን በማህበረሰቡ ውስጥ ሁሌ እኔ ለመግለጽ ስለማልችል በዘገባዎቼ ላይ ማህበራዊ ጀግኖችን አውጧቸው ከተደበቁበት ይውጡ ሌለ ማህበራዊ ጀግና እንግዲህ I don't እንዲህ አይነት ሰዎች ምን ብለህ ነው የምትገልጸው? አቶ ሽመልስ መርኔ የሚባሉ አውቃለሁ። ድሮ የቀበሌ የእግር ኳስ ቡድናችንን ተጫዋቾች care የሚያደርጉ ገብቷል። በረፍት ሰዓት ብርቱካን ገዝተው ይመጣሉ በራሳቸው። እሳቸው ግቢ ገላቸውን እንዲታጠቡ ያደርጋሉ። There are people take care የሚያደርጉ፣ ማህበራዊ እንቅስቃሴን ሰላምን የሚያጎለብቱ ሰዎች፣ የተከበሩ የሚደመጡ ሰዎች አሉ እኮ በማህበረሰብ ውስጥ። እኚህ ሰውዬ ቢጫ የሹራብ ኮት የሚለብሱ እና የዳንቴል ይሄ ምንድን ነው ኪፓ ነው የምትለው የማይለያቸው፣ በኋላ ላይ የያሬድ የሙዚቃ ትምህርት ቤት አልነገርኳቸውም። ጋዜጠኛ ሆኜ ምናምን ሆኜ አልነገርኳቸውም። ምክንያቱም ሳስበው there is no way ሰውየው ሊያስታውሱ የሚችሉበት ይሄ የሰውየው ተፈጥሮ ነው።
አይችሉም። ስለዚህ እንደዚህ አይነት ነገር አድርገዋል።
ብዙ ቦታ ላይ እንዲህ እያደረጉ ይሄዳሉ እንጂ ማናና ነው ደግሞ ሊያስታውሱ አይችሉም። ስለዚህ ነው ለሰውየው ያልነገርኳቸው። ነገር ግን አንድ ነገር promise አድርጊያለሁ ለእሳቸው፣ እሳቸው በሌሉበት አሁን ሞተዋል፣ አልነገርኳቸውም። ነገር ግን እኔም ሁኔታዎች በሚያጋጥሙኝ ጊዜ በእርሶ ቦታ ቆማለሁ ነው ለእኛ ሰውዬ አባባል ገብቷል። እኛ ሰውዬ ዞር ተበተን ሲሉ ብተን አለ። አንዱ የገረመኝ ማህበረሰቡ እንዴት እንደሰማቸው ብተን ሲል ሄድ ማሙሽ አለ ሲል ብርቱካኑን ለመጀመሪያ ጊዜ ትዝ አለኝ እጄ ላይ ያለው። በጣም የሚያሳፍረው መላጥ ጀመርኩ። ያን ብርቱካን ጓደኞቼም እዛ ሆነው ፈርተው ምናምን አሉና በቃ ደስ አላቸው። ምናልባት እንጃ share አደረኳቸው መሰለኝ። ያችን እያደረኩኝ ነው። አሁን እኔ በእውነት ነው የምነግርህ። ይሄን አሁን እኔ ፈጥሮ የሚያስተምር አይደለሁም። እኔ motivational speaker አይደለሁም። እኔ የምናገረው ነገር ውሸት ከሆነ እኔ አንዳንዴ መሀል እኔ ውሸት አልናገርም። የዕውሩ አህያ ታሪክ ታውቃለህ? አንድ ነገር ውሸት የሌለው፣ አንድ እኔ የፈጸምኩት ለማሳመር ያደረኩት አንድ ነገር የለውም። ትክክለኛ ነገር ነው። ያ ማንም ዩቲዩብ ሊያዳምጠው ይችላል። እስከ ዛሬ እኚህ ሰውዬ ተናግሬያለሁ። ለምንድን ነው ራሱን በቻለ እንትን ቃለ ምልልስ ላይ አሁን አንድ ቀን ፕሮግራም አድርገን እናንተ እናወራቸዋለን ብዬ ነበር። ግን አይተህ እንደሆነ ዩቲዩብ ላይ እንዲህ አይነት ነገር ስታወራ ሰው respond አያደርግም። ብዙ ጊዜ sensitive የሆኑ ፖለቲካዊ ነገሮች ብቻ ነው የሚያዳምጠው እና ስላልተመቸው ማለት ነው ብዬ የማስበው። ቅድም እንዳልኩ አሁን እነዚህ ወለጋ ውስጥ ያሉ ሰዎች የ survival ጉዳይ ነው። ቅድም ስጠይቀኝ አንተ የመኖር በህይወት የመትረፍ በህይወት የመቆየት እንትን ውስጥ ነው ያሉት። ገባ? እንደነዚህ አይነት ባሉበት ሁኔታ ሌላ ነገር ለመስማት፣ ሌላ ነገር አቅርበለት ለመስማት፣ በሌላ ነገር ለማዳመጥ የማይችልበት ደረጃ ነው ያለው። Understand አደርጋለሁ። ስለዚህ እኚህ ሰውዬ አቶ መላኩ ይባላሉ። የአባታቸውን ስም አላውቅም። ገብቶሃል? እናትና አባቴ ብቻ አይደለም የፈጠሩኝ፣ እህትና ወንድሞቼ ብቻ አይደለም የፈጠሩኝ፣ ወይም ጎረቤቴ 50 አለቃ መርሻ ብቻ አይደለም የፈጠረኝ። የብዙ አሉ በመልክ ደግሞ ጠቀመው እንደዚህ የደረሰብህ ክፉ ነገር ውስጥ የቀሩ መጥፎ ነገሮች እንደ ሰው ይኖራል አይኖር አለብኝ። ነገር ግን ደጉ ነገር ይበልጣል። ገብቶሃል? ማስታወቂያ ሚኒስቴር ስገባ አንድ ሰው ስላለባበሴ፣ ስለ ፀጉሬ፣ ስለ እኔ አያያዝ ይሄን ሰምቼ አላውቅም ካለቆች። ገብቶሃል? አለቆች seriously በአክብሮት ስለያዙኝ ነው ዛሬ ሆንኩት የሆንኩት። ሌላ ቦታና ሌላ ስፍራ ላይ ደግሞ አንድ አርቲስት በቴሌቪዥን ሲናገር ሰምቼ shock አድርጊያለሁ። በጣም የማከብራቸው አንድ ትልቅ ሰው እንዲህ አሉኝ ብሎ ሲናገር ሰምቼ ሰውነቴ ሟምቷል።
ሰው አንዳንድ ቀን አምላክ ይላለሁ። በመጣሁበት መንገድ ላይ ያገኘኋቸው ኢትዮጵያውያን ናቸው እየሰሩኝ፣ በየምዕራፉ የጠበቁኝ፣ ያዳኑ፣ ቢያንስ ለዚህ እድሜ ያበቁኝ እንደዚህ ሆኜ እንዲ።
አንተን የሰሩ
ስለዚህ ይሄ ምን ይባላል መሰለ? Humanity ይባላል። ሰውነትን አውቃለሁ። ሰውነትን እንዳውቅ አድርገውኛል። ገብቶሃል? የሰውነት ትልቁ ማሳያ ማዳን መሆኑን አስተምረውኛል። በተግባር በህይወቴ ውስጥ አይቼዋለሁ። ስለዚህ በማንኛውም ቦታ ላይ ሰዎችን ለሹመት ስናጭ ዲግሪውን ለብቻው አስቀምጦ እዛ ጋር don't impress me። እኔ ዶክተር እከሌ ስለሆንክ አይደለም impress የምታደርገኝ። አቶ እከሌ ስለተባልክም አቀላለሁ ማለት አይደለም። አናጢ ስለሆንክ፣ ግንበኛ ስለሆንክ፣ የሀገር መሪ ስለሆንክም አይደለም የተለየ ትርጉም የምሰጥህ። እኔ የምሰጥህ ሰው በመሆን ነው። ሰው ስትሆን የደባ ፖለቲካ ውስጥ አትገባም። ሰው ስትሆን በሰው ህይወት ላይ ፖለቲካ አትሰራም። አባባሌ ገብቶሃል? ስለዚህ እነዚህን ነገሮች በጣም ዋጋ ስለምሰጥ መንግስትም እንደው ለእንዲህ አይነት ኃላፊነት ቦታዎች ሰው ሲያስቀምጥ እነዚህን ነገሮች ቢያይ፣ ገባ፣ ውስጣቸው እዚህ ሰውነት ያለ ገብቶሃል? ገንዘብማ ገንዘብ በመፈለግ አይደለ እንደ እድሜን የፈጀሁት 55 ዓመት የሞላ? ገንዘብን ልታገኝ የምትችልበት ብዙ መንገድ አለ አይደል እንዴ? ነገር ግን ገንዘብን ፍለጋ ብለህ የማታልፈው ኬላ አለ። ገባ? ይህን የማታልፈው ኬላ ምን ማለት ነው? እነ አቶ መላኩ ናቸው። ተመለስ፣ በሰው ደም ልትበላ ነው? Ground floor ቤት ልትሰራ ገብቶሃል? በመስሪያ ቤት ኮሚቴ ውስጥ አልገባም ይባረር የሚል ነገር ለእኔ በጣም ከባድ ውሳኔ ነው። መመርመር አለበት። እንዲህ አይነት ከባድ ውሳኔዎች ላይ ከመድረስ በፊት ውሳኔ ፍትሐዊ መሆኑን ማጣራት አለብህ። ማድረግ ስለቻልክ አይደለም። አይደለም። ማን ነው መሐሪ? መሐሪ ማድረግ፣ መቅጠፍ፣ መግደል፣ ማባረር ገንዘቡ በሆነ ሰዓት ላይ ማን አለብኝ መሆን በሚችልበት ሰዓት ላይ ራሱን ለእግዚአብሔርና ለሰውነት አስገዝቶ ፍትህ ለመስጠት የሚችል ማለት ነው። ያን ያህል ብጠላው እንኳ አንተ ስለጠላው ምንም ልታደርገው መብት የለም። ህግ ነው። ገብቷል። በህግ ነው፣ በስርዓት ነው አንድ ሰው ጥያቄ የሚሆነው። ይህንን ራስን በዚህ ውስጥ ስታርቅ አገር ትሰራለህ፣ የሚዲያ አገር ትሰራለህ። እና ወለጋ ያለው ሁኔታ እኔ መንግስት ብዙ እየደከመበት እንደሆነ ገልጿል። ግን practically ጦርነት ነው። ስለዚህ በጦርነት ደረጃ ቢወስደው ይሄ ነገር ይቆማል፣ ይጠፋል፣ በአጭር ጊዜ ይቆማል። ሁለተኛም ገዳይ ሞትን ያውቃል። ገዳይ የባሰ ሞት ያውቃል። ደግሞም መልፈስፈስ የለብንም። ሀያል ነን። የእጥፍ እጥፍ ልትቀጣው ትችላለህ። ገዳይ የእጥፍ እጥፍ ልትቀጣው ትችላለህ። ስለዚህ በዚህ መንገድ ቢታይ ደስ ይለኛል። ሁለተኛውን ደግሞ ከዚህ በኋላ አዳምጠን ወይ በዜና ላይ የሆነ ነገር ይዘን እንቀርባለን።
እንግዲህ የዛሬው ከዓለምነህ እንስማ ፕሮግራማችን ይህንን ይመስል ነበር። ሰው እንሆን። ሰው መኪና ገጭቶት የወደቀ ወንድሙን ሲያይ ሊያነሳው፣ እርዳታ ሊሰጠው፣ ሆስፒታል ሊያደርሰው ይሮጣል እንጂ ኪሱ አይገባም። ሰው እንሁን። ሰው ሰው ሞቶ ሲያይ ራሱን ያስባል። አንድ ቀን እንደሚሞት፣ አንድ ቀን እንደሚያልፍ ያስባል። ስለዚህ በወደቀው ሰው አይሳለቅም። በወደቀው ሰው አይስቅም። ሰው እንሁን። ሰው ክቡር ነው። ሰው ፍቅር ነው። ከምንም ነገር በላይ ፍቅራችን ጎልቶ ይታይ። የዛሬው ከዓለምነህ እንስማ ፕሮግራማችን ይህን ይመስል ነበር።